የእግዚአብሔርን ልብ የቀሰቀሰ የእንባ ጠብታ። በሉ እስቲ። የእግዚአብሔርን ልብ የቀሰቀሰ የእንባ ጠብታ። ድገሙት። እንባ፣ እንባ፣ ለቅሶ፣ ሐዘን፣ ጩኸት፣ እሪታ፣ ውዑታ፣ ዋይታ ምንድን ናቸው? ሐዘን፣ ሐዘን በምን ይገለጣል? ደስታ በምን ይገለጣል? ደስታ በምን ይገለጣል? በሳቅ። በሳቅ ሁሉ ውስጥ ደስታ አለ? በእንባ ሁሉ ውስጥ ሐዘን አለ? የለም። በእንባ ሁሉ ውስጥ ሐዘን የለም። በሳቅ ሁሉ ውስጥ ደስታ የለም። እግዚአብሔር ለሰው ልጆች ከሰጣቸው ሁለት ወሳኝ ነገሮች መካከል እንባና ሳቅ ነው። እንባና ሳቅ በውስጣችን ያሉ ነገሮች፣ ከውስጥ የሚወጡ ነገሮች ናቸው። ከልብ ታዘው የሚወጡ ነገሮች ናቸው። እንባ ብቻውን ከልብ ካልወጣ ንጉሡ በሌለበት አምባሳደሩ ምን ይሰራል ነው። ሳቅ ብቻውን ከልብ ደስታ ውስጥ ታዞ ካልወጣ አምባሳደሩ በሌለበት ንጉሥ ምን ይሰራል ነው። አሁን የምንማረው በዚህ ዓለም ላይ ስንኖር እግዚአብሔር ለጥያቄያችን መልስ እንድናገኝ ያቃተንን ከአቅም በላይ የሆነውን ነገር ሁሉ እንድናሸንፍበት የሰጠን ከኃይል ሁሉ በላይ የሚበልጠውን ኃይል ነው። በዚህ ዓለም ላይ መንግስታት የታጠቋቸው መሳሪያዎች ይቺን ዓለም 20 ጊዜ እየደጋገሙ የማጥፋት ብቃት አላቸው። ልብ በሉ። በአሁኑ ሰዓት የዓለማችን መሪዎች የታጠቋቸው መሳሪያዎች ይቺን ዓለም 20 ጊዜ በመደጋገም ማጥፋት የሚችሉ ናቸው። እነዚህ መሳሪያዎች ምድራችንን ለማጥፋት ካላቸው ኃይል የበለጠ ግን እግዚአብሔር እኛ ጋር ያስቀመጠው ከባድ ኃይል አለ። ይሄም ኃይል እንባ ይባላል። ስለዚህ ከባድ ኃይል ልነግራችሁ ነው ዛሬ። ስለዚህ ከባድ የጦር መሳሪያ ከኒኩሌር ቦምብ በላይ፣ ከአቶሚክ ከሚሳኤል በላይ፣ ከሚምዘገዘጉ ተወንጫፊ ገዳይ መሳሪያዎች በላይ፣ ከመርዛማ ገዳይ መሳሪያዎች በላይ ይሄ እንባ በሕይወታችን ላይ ያለውን ጥቅም እንድናውቅና ይሄን ኃይል ዝም ብለን ያለ አግባብ እንዳናባክነው ልነግራችሁ ነው። ወገኖቼ፣ በማስተዋልና በጽሞና ከሰማችሁ የዚህ ከባድ ኃይል ተጠቃሚዎች እንሆናለን ማለት ነው። እንባ እግዚአብሔር በሰው ልብ ውስጥ ሁለት ነገር አለ ከሰው ልብ የሚወጡ እንዳላችሁት እንባና ሳቅ። ሳቅ ሁሉ ኃጢአት፣ ለቅሶ ሁሉ ጽድቅ አይደለም። ለምሳሌ በኦሪት ዘፍጥረት ምዕራፍ 17 ላይ ስንመለከት ማን እናገኛለን? ሳራን እናገኛለን። ሳራ በሥላሴ ፊት ስቃለች። ሳራ በሚገርም ሁኔታ ስቃለች። ለምንድን ነው የሳቀችው? እነሆ የዛሬ ዓመት ወደ ቤትህ እንመለሳለን አሉት ይላል። ሥላሴ አብርሃምን እንዲህ አሉት፣ እነሆ እባርክሃለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ። የአሕዛብ እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀ ብሎ አብርሃም ሳቀ። አብርሃምን ምን ይሆን ያሳቀው? ነገሩ ላይ አእምሮ ተልቆበታል። ለምን አሉት። የሳቁን ሁኔታ ሲያስረዳ ለሥላሴ እንዲህ አለ፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳል? አይ 90 ዓመት የሆናት ሳራ ትወልዳለች? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድሁ ነበር አለው።
እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅን ትወልዳለች፣ ስሙን ይስሐቅ ትለዋለች፣ ለእግዚአብሔር የሚሳነው ነገር የለም እያለ አስረዳ። እግዚአብሔር ለአብርሃም ሚስትህ ሳራ ወንድ ልጅ ትወልዳለች ሲለው የቆረቆሩትን ያህል ከት ብሎ ሳቀ። ለምን ይሆን አብርሃም የሳቀው? ሳቅ በሰው ውስጥ ያለ የሰው ልጅ መገረሙን መደነቁን የሚገልጽበት መሳሪያ ነው። ነገር ለአእምሯችን ሲጠልቅ እንላለን። ሳቅ የ A ና የ Z መገላበጥ ጉዳይ ነው። የኢትዮጵያው የሳቅ ንጉሥ የሚባል አለ ብሎ ሰውን ሲያጃጅል የሚውል ሸልመውታል የሳቅ ንጉሥ ብለው። እንዴት ነው ለዚህ የበቃኸው? ከ2 ሰዓት በላይ ትስቃለህ ያለማቋረጥ ሲሉት፣ ሱቅ ነበረን፣ በጣም ትልቅ ሱቅ ነበረኝ፣ አባቴ ያወረሰኝ የ3 የ4 ሚሊዮን ብር ካፒታል ነበረኝ። አንድ ቀን የሆነ ሀገር ሄጄ ስመጣ ሰዎች መንገድ ላይ ጠበቁኝና ሱቁ እንደተቃጠለ መርዶ አረዱኝ። እኔም ወደ ቤት ስሄድ እየነደደ ነው። ቁጭ አልኩ አለ ሲነድ፣ የቀረውን ወረቀት እያስገባው፣ የቀረውን ቁም ሳጥን ግማሹን እያስገባው ሲነድ ቁጭ ብዬ ሳቅና መጨረሻ ላይ ነዶ ነዶ ዝም ብሎ ይነዳል። እኔ ድንጋይ ላይ ቁጭ ብዬ ከት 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 ብዬ መሳቅ ጀመርኩ። በዛው ሳቅ ተጋባብኝ። የሳቅ ንጉሥ ሆኜ አረፍኩ ይላል። ሳቅ ይሄ ነው። ለምሳሌ አንድ ሰው በቅሎ ላይ ቢቀመጥ አያስቅም። በቅሎ ግን ሰውየው ላይ ቢቀመጥ ሊያስቅ ይችላል። ነገር ሲገላበጥ ከአእምሮ በላይ ሲሆን የሰው ልጆች ውስጣቸውን በሳቅ ይገልጡታል። አብርሃምና ሳራ ተጋቡ። ከተጋብተው ሲቀመጡ ምን ሆነ? ከዕለታት አንድ ቀን ልጅ እንወልዳለን ብለው ሲያስቡ ልጅ የለም። A ላይ ልጅ የለም፣ B ላይ ልጅ የለም። የጎረቤቱን ጥያቄ ታውቁታላችሁ። ካላገባ መች ነው የምታገባው? ካገባ መች ነው የምትወልደው? ከወለድክ መች ነው የምትደግመው? ከደገምክ ኧረ ሶስት አድርጓቸው። በቃ የሰው ጥያቄ አይመለስም። ወደ ሶስት መልስ ማበድ ነው። እና እንደ ጥያቄ አይመለስም። እንደው ሚስት አትወልድም ወይ? በቅሎ ናት ፍታት የሚል አለ። እሷ መውለድ ከፈለገች ጠልታው ነው፣ እንደ ጭቃ እንደ ኩበት ጠፍጥፋ አትሰራው። እግዚአብሔር ከሰጠ አሜን ነው የሚባለው። ደግሞ ሰው አግብቶ ከወለደ ወለደ፣ ካልወለደ እንደው የግድ እግዚአብሔር ስንት ወለድክ ሳይሆን ምን ሰራህ ነው የሚለው። በግርባታ አይደል? ምንድን ነው ሰው ማስጨነቅ? ስለዚህ በሰው ነገር አትግቡ። እግዚአብሔር ከሰጠ ሰጠ። ሳራን ጭንቅላቷን አይምሯን ሊያሳብደው አትወልጂም ወይ አትወልጂም እኔ መቼም ቢያለች A ላይ መልስ የለም፣ B ላይ መልስ የለም፣ C ላይ መልስ የለም፣ D ላይ በቃ ተስፋ ቆረጠ። ስለዚህ እኔ መውለድ ስላልቻልኩ ከገረዴ ውለድ ብላ ፈቀደች። ከገረዱ ወለደ። ለካ E ላይ መልስ ነበረ። E ላይ ቢጠብቁ ኖሮ ያችን መልስ ያገኛል። ነገር ግን መልስ መስሏቸው መልስ ያልሆነ መልስ አከበቡ እስማኤል ላይ። እሱን ወደ ቤቱ አስገባ። እሱ በኮንትሮባንድ ሲገባ E ላይ ለካ መልስ ነበር። አሁን ብዙዎቻችን ችግራችን እግዚአብሔርን መጠበቅ አንችልም። እግዚአብሔር ጠብቁኝ ይላል። እግዚአብሔርን መጠበቅ እያቃተን የራሳችንን ውሳኔ በራሳችን ስንወስን ስንበጠበጥ ነው የምንኖረው። እግዚአብሔር ያስጠብቃል፣ በቃ ያስጠብቃል። ስንጠብቅ ቁጭ ብለን ሸክም አውርደን ነው። ኃይላችን ደግሞ በመጠበቅ ውስጥ ይታደሳል። 30 ጥይት ካለ ተዋግተህ 30ውንም ጨርስ ይላል እግዚአብሔር። እና 29ኛው ላይ ብመጣ በቀረችው አንድ ጥይት እኔ አሸነፍኩ እንዳትል ጥይትህን ጨርስ። ደመና አታይም፣ ነፋስ አይነፍስም፣ ባዶ ጉድጓድህን ግን በውሃ እሞላዋለሁ። ይሄ እግዚአብሔር ሐሳብ። ጠብቁት፣ የሚጠብቁት እግዚአብሔር ይከብራሉ። አብርሃም ቢጠብቅ ኖሮ በ100 ዓመቱ ልጅ ነበረው። ሳራ በ99 ዓመቷ ልጅ ነበራት። ልጅ ትወልዳለች ሲላት እሷም ሳራ ከት ብላ ሳቀች። የኮረኮሯትን ያህል ሚስት ሳራ ለምን ትስቃለች እስኪሉት ድረስ እግዚአብሔር ለምን ሳቅሽብኝ? አንደበትሽ ዲዳ ይሁን፣ ጥርስሽ ይርገፍ እሚገል አላላትም። እሷን ያሳቃት የራሷ እውነት አለ ብላ መገረሟ። እኔ ጠብቄ ጠብቄ A ላይ B ላይ C ላይ D ላይ መልስ የለም ብዬ መልስ ያልሆነ መልስ አክብቤ የራሴን ውሳኔ ከወሰንኩ በኋላ ሙቀትና ልምላሜ ተለይቶ በሴቶች የሚመጣው የወር አበባዬ ፍሬ መሆን አቅቶ ከሞተ ማህፀን እንዴት ልጅ ይወጣል? ወገኖቼ፣ እግዚአብሔር አደርጋለሁ ሲል ውሱንነት ላለው ለሰው አይምሮ ይከብዳል። እውነት ነው። ሙቀትና ልምላሜ የተለያት ያረጀች ያፈጀች ሴት ትወልዳለች። ከሞተ ማህፀን ሰው ይወጣል፣ ሕይወት ይወጣል። ለሰው ለማን ቀላል? አልሰማሁም። በሽታሽ ካንሰር ነው፣ ከአሁን በኋላ አትድኝም ብለው 3 ወር ነው የቀረሽ ብለው ደብዳቤ ጽፈው የሸንኮራ ጸበል፣ የእንጦጦ ኪዳነ ምሕረት ጸበል፣ የቁልቢ ጸበል፣ የሆነ ቦታ ሄዶ አንድ ሰው ንስሐ ገብቶ ስጋውን በልቶ ደሙን ጠጥቶ ሲመረመር ነፃ ነው። ለሰው አእምሮ ከባድ፣ ለማን ቀላል? በሽታ HIV ነው አትድንም፣ እንካ ጦማር ተብሎ ብዙ ሰው ሄዶ እንጦጦ ማርያም ተጠምቆ ከዛ ይፈወሳል። ዓለም እየሳቀ ዶክተሩ እንዴት ይሆናል እያለ ማን ይሰራል? እስራኤል በአፍንጫ ውስጥ ትንፋስ እግዚአብሔር ውሃውን ከምሮ ትናንት ጡብ ያሸከመ እሱ ውሃ ተሸክሞ እስራኤል በደረቅ ይሻገራል። ለሰው ከባድ ለማን ቀላል? መሬት ያለ ዘር ሴት ያለ ወንድ ድንግል በድንግልና ፀንሳ በድንግልና ትወልዳለች። ለሰው አእምሮ ከባድ እንዴት ይሆናል? ለእግዚአብሔር ግን ቀላል። ያረጀው በቤተ መቅደስ እያጠነ የነበረው ዘካርያስ በስተርጅና ይወልዳል። እንዴት ይሆናል ብሎ አንደበቱ ዲዳ ሲሆን ከገብርኤል ጋር ቢከራከርም ዮሐንስ መወለዱ አይቀርም። ለሰው ከባድ ለማን ቀላል? ወገኖቼ ሁላችንም ቆመን ያለነው በእግዚአብሔር ቀን ነው። የእኛ ቀንማ ስንት ያበቃል። የእኛ ቀን ደርሰን ከእንግዲህ ሕይወት የለንም ያልንበት ጊዜ ነበር። ግን እግዚአብሔር እየቀጠለው ነው ያለ ነው። እግዚአብሔር ነገር ይቀጥላል። በእግዚአብሔር ቀን ነው የምንኖረው። ይገርማችኋል። በእግዚአብሔር ቀን ነው ሁሉም ሰው ያለው። እኛ በቃ ስንል እሱ አላበቃም ሲል፣ እኛ ስንቆርጠው እሱ ሲቀጥለው፣ ሳራ ከት ብላ ሳቀች። የሰው ልጅ መገረሙን መደነቁን በፈገግታ ብሎ ይገልጣል። ክርስቶስን ሰቅሎ መሳቅ ወንጀል ነው። እውነትን ገፍቶ መሳቅ ወንጀል ነው። በሰው ረሃብ መሳቅ ወንጀል ነው። ሰው ቁም ነገር ሲናገር ማፌዝ ወንጀል ነው። አላግባብ የምንጠቀመው ነው። ነገር ግን በቤተ ኢያኢሮስ እቺ ልጅ አንቀላፍታለች እንጂ አልሞተችም ሲል አጥበን ገንዘን ልንቀብራት ምን ሆኖ ነው የሞተና ያልሞተ መለየት አይችልም። ከትከትከት እነሱ እየሳቁ እግዚአብሔር ይሰራል። ለምን ሳቃችሁ? ከአእምሮ በላይ ሆነባቸው። የሞተ ሰው በቤተ ኢያኢሮስ ተነስቶ በሕይወት ይኖራል። ጉድጓድ ተምሶ፣ እድር ተሰብስቦ፣ ንፍሮ ተቀቅሎ፣ ድንኳን ተተክሎ አበቃ ብሎ ፎቶግራፍ ይዞ ሲያለቅሱ፣ ሬሳውን እየነኩ ሲሰናበቱ፣ ሙሾ አውራጆች ባይባቸው አታልቅሱ፣ እኔ እቀጥላለሁ። ለሰው ከባድ ነው። እግዚአብሔር በሕግ ይሰራል። እግዚአብሔር ከሕግ ውጭ ይሰራል። እግዚአብሔር የተቆረጠን ይቀጥላል። የሰው ልጅ ገርሞት ሊስቅ ይችላል። እንዴት ሆነ አይባልም። ሁለት ወንድሞች የት አገኘኋቸው? በርሚንግሃም የሚባል ከተማ ላይ ታሪካቸውን ሲነግሩ እንዴት እንደሚዋደዱ ነው። እንዴት ነው ታሪካችሁን እስቲ ንገሩኝ አልኳቸው። ማለት ቁጭ ይገርማል። ከጣል በመርከብ አድርገን የሱዳንን በረሃ አቋርጠን ሊቢያ ገባን። ከሊቢያ ደግሞ ማርያም ማርያም እያልን ጣሊያን ገባን። ከጣሊያን እንግሊዝ መግባት ከበደና አሉ። ታሪኩ ብዙ። ስንሄድ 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 በምን ሄዳችኋል? ወደ እንግሊዝ ለመግባት ስንዴ የጫነ መኪና ውስጥ ገባናል። ስንዴ የጫነው ከአንገት በላይ አፍንጫችን ብቻ የሚታየው ስንዴ ውስጥ ገባን። ሁለታችን ሁሉ ስዕለ ማርያም ብቻ ነች አንገታችን ላይ ያለች። ስንሄድ ስንሄድ እንዴት እንደሆነ ልክ ፍተሻ ጋር ሲደርስ ውሻዋ ነፍስ ያለው ሰው ጋር ስትደርስ ትጮኻለች። ስለዚህ በኩርቱ ፌስታል ትንፋሻችንን አፍነን ብንያዝም ሞት ነው ብለን እንደምንም አለፍነው። የእግዚአብሔር ስራ ነው። ከዛ በቃ ስንል አሁንም ስናልፍ ስናልፍ እንግሊዝ ሀገር ገባ። ከገባን በኋላ ልንወርድ ከመውረዳችን በፊት ያ መኪና ቀጥታ ወፍጮ ቤት ሄደ። ምን ሊያደርግ? ሊደፋቸው። ከዛ በኋላ ሄዶ አስገባው ማሽኑ ላይ ወደ ላይ ሊገለብጥ ሲል ድምፅ አሰሙ፣ ጮሁ። አረብ ሹፌር ነበር። ወርዶ ሲያይ ሰው ይወጣል። ቶሎ ብሎ አቁሞ ሰዎቹን ከዛ ውስጥ እግራቸው ሊገባ ካለ በኋላ ቦታ ወጣች። እነዚህ ሰዎች አሁን ቤተክርስቲያን አገልጋይ ጸበል ቀጂዎች ናቸው። አሁን አስተናባሪዎች ናቸው። ምህረት ሞተናል። እንደኛ ያለነው በእግዚአብሔር ቀን ነው። ሁላችንም ያለነው በእግዚአብሔር ቀን ነው። እኛ በቃ ስንል እሱ አላበቃም ሲል፣ እኛ ከእንግዲህ ሕይወት የለም ስንል እሱ አለ ሲለን፣ ሰዎች ሲዘጉብን እሱ ሲከፍት፣ ሞኝነት ይመስላል፣ ተረት ተረት ይመስላል፣ ግን እውነት ነው። ዓለም እየሳቀ እግዚአብሔር። ስለዚህ ውስጣችን የሚያስገርሙ የሚያስደንቁ ነገሮችን በፈገግታ መግለጥ ብሎ ተገቢ ነው። ሉቃስ 6 ላይ የሚያለቅሱ ብፁዓን ናቸው፣ መሳቅን ደስታን ይወርሳሉ፣ ይስቃሉና። ይስቃሉ ማለት በሰው ላይ ያፌዛሉ ማለት ነው። ፈገግ ባልነው ፈገግታ ሁሉ ንስሐ አልገባንም፣ ኃጢአት ስላለ። ባለቀስነው ለቅሶ ሁሉ ጽድቅ ነው ብለን አልተመዘገበልንም፣ ለቅሶ ሁሉ ጽድቅ ስላልሆነ። ስለዚህ እግዚአብሔር በሰው ውስጥ መገረሙ መደነቁን ነገር ከአእምሮ በላይ ሲሆንበት እንዴት ይሆናል ሲል፣ የእግዚአብሔር ስራ ሲመረምር ተአምሩን ሲያይ ወይ ብሎ በዚህ መንገድ በፈገግታ ይገልጠዋል። ይሄ እግዚአብሔር ውስጣችን ያስተምራል። ዝም ካል አስቸጋሪ። አንዳንድ ሰው ኮስተር ለማለት እንደው መኮሳተር ጽድቅ የሚመስል ሰው አለ። ኮስተር ለማለት ወደ 400 ምንድን ነው ሴት ነው ጅማት ነው የሚጎዳው። እንዴት ነው ይሄ ጽድቅ ነው። ስለዚህ ውስጣችን እንደዚህ አይደለም። የምናዝንበት ያኮሳተረን ምንድን ነው? ያን እግዚአብሔር ይመረምራል። ልባችን ውስጥ ያለው ምንድን ነው? አጠቃቀሙ ነው። አሁን ይሄን ካየን፣ ከጎኑ ያለውን ካየን፣ እኔ ስለዚህ ጉዳይ ብዙ መናገር እችላለሁ፣ ግን አልፈልግም። እንባና ሳቅ ጎን ለጎን ይሄዳል። ከልብ የሚወጡ ስሜት መግለጫዎች ናቸው። አሁን እኔ መግለጥ የፈለግኩት ዛሬ እንባ ነው። በሳቅ ውስጥ መገረሙን መደነቁን የሰው ልጅ ከገለጠ በፈገግታው በእንባው ምንን ይገልጣል? እንባ ምንድን ነው? እንባ እግዚአብሔር እንባን ለምን ሰጠ? እንባ ብዙ አይነት ነው። የንስሐ እንባ አለ። እንደ ቅዱስ ጴጥሮስ መጸጸትን የሚገልጥ እንባ አለ። በወንድምና በእህት ሞት መቃብር ላይ የሚፈስ እንባ አለ። ጌታ ባላዛር መቃብር እንዳለ ስለጠፉ ሰዎች፣ ስለበደሉ፣ በኃጢአት ስላሉ የሚለቀስ እንባ አለ። ሳሙኤል ለሳኦል እንዳለቀሰው የናፍቆት እንባ አለ። ልክ ዘፍጥረት 47 ላይ ዮሴፍ ወንድሞቹን ሲያገኛቸው እልፍኝ ገብቶ እንዳለቀሰው የመለየት እንባ አለ። አብርሃም ከሳራ በሞት ሲለይ ሲል እጇን ይዞ ቻው ብሎ እንዳለቀሰው በአገልግሎት ውስጥ የሚለቀስ እንባ አለ። እንባ ብዙ አይነት ነው። ዛሬ እኔ የፈለግኩት የእንባ አይነት በምድራችን አሁን ላለንበት ችግር ለውጥ አምጪ እንባ ነው። በመገፋት ውስጥ ሆነን የምናለቅሰው እንባ ነው። በሐዘን በችግር ውስጥ ሆነን የእግዚአብሔርን ልብ ሊቀሰቅስ የሚችል ቤተ መንግስት በር ላይ መቆም አይደለም። ሀብት ያላቸውን ሰዎች መማፀን አይደለም። ለውጥ የሚያመጣው አፈሙዝ አይደለም። ለውጥ የሚያመጣው ምንድን ነው ለክርስቲያን? እስራኤልን ከግብፅ ያወጣቸው አፈሙዝ ሳይሆን የራሔል እንባ ነው። ያንን የመገፋት እንባ ነው የምናየው ዛሬ። ራሔል ስለምን አለቀሰች? ከእሷ በፊት አጋርስ እንዴት አለቀሰች? በኦሪት ዘፍጥረት ምዕራፍ 21 ቁጥር 18 እስከ 21 ድረስ አብርሃምና ሳራ ይስሐቅን ከወለዱ በኋላ ይላል፣ ላንብብላችሁ። ይስሐቅን ከወለዱ በኋላ እንዲህ ሆነ። ኦሪት ዘፍጥረት ምዕራፍ 21 ቁጥር 17። ሕፃኑም አደገ፣ ጡትን ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ያስጣለበትን ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምም ይህችን ባሪያ ከነ ልጇ አሳድ፣ የዚህች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለች። ለፍጻሜው አይወርስምና ቤተ አሕዛብን ለመግለጥ ነው። ለጊዜው ግን መጽሐፍ ቅዱስ ይሄ ችግር እያለባት ነው እንደ አብርሃምና ሳራ ሰርግ የምንለው ለምንድን ነው ገረዷን ከቤት ውጪ ብላ ያባረረችው የሚል ሰው ይኖራል። መጽሐፍ ቅዱስ የሰዎችን ደካማ ጎንም ጠንካራ ጎንም ነው የሚያስቀምጠው። ሁለቱንም ጎን ለጎን ቅዱስ ዳዊት ይባላል። ዳዊት ቅድስናውም ጽድቁም ጸጋውም ተጽፏል። በአሞን ልጆች ሰይፍ ኦርዮንን ማስገደሉ ተጽፏል። ሶሎሞን የእግዚአብሔርን ቤት መስራቱ ተጽፏል። ቤተ ጣዖት ማምለኩ ተጽፏል። ኖህ በመርከብ ከጥፋት መዳኑም ተጽፏል። ሰክሮ ወደቀም ተብሎ ተጽፏል። ሰው በሰውነቱ ድካም አለበት። ስለዚህ ሰውን እንዳጠቃላይ ሰው ማለት ነው። ሲወዱ መልአክ ሲጠሉ ሰይጣን ብሎ አይደለም። በሁለት ዓይን እያዩ ከሰው ጋር መኖር አይቻልም። በአንዱ አይቶ በአንዱ እንዳላዩ መጽሐፍ ቅዱስ ሲጽፍ ፍጹም አድርጎ አይደለም። ጠንካራ ጎኑን ደካማ፣ እንዴት እንደወደቀ እንዴት እንደተነሳ ሁለቱንም ነው የሚያስቀምጥ። ሶምሶን በብስራተ መልአክ ተወልዷል። ልዩ ነው፣ ናዝራዊ ነው። በደሊላ እጅ በዝሙት ዓይኑ ወጥቶ ወፍጮ ፈጪ እስኪሆን ድረስ ተዋርዷል። ስለዚህ እዚህም ጋር የአብርሃምና የሳራ ጋብቻ አዎ እውነት ነው። ነገር ግን ከልጄ ጋር አይወርስም፣ እንዴት ይስቃል? ይውጣልኝ አለችው። ሰው ናታ። ከዛ ቤት እግዚአብሔርን አሰናብታታል፣ ፈቃዱ ነው፣ ወጣች። ፍጻሜ ታሪኩ አትምታው ይላል። ሄደች። ታሪኩ ብቻ ሳይ ከዛ በቤርሳቤ ምድረ በዳ ይላል ስንቅ አለቀባት፣ ውሃም አለቀ፣ ሕፃኑ አለቀሰ። ማንም የለም። ኡኡ ብትል ያለ ምድረ በዳ ልጄ እያየሁት ከሚሞት ብላ አስቀመጠችውና የድንጋይ ውርወራ ያህል ራቀችና ቆማ አየች። ሆዷም አልቻለ ጭራሽ ስላለች። ኋላ ያላት ነገር እስኪ አስቡ፣ ምንድን ነው? እንዴት ይጨንቃል! በባዕድ አገር ማንም በሌለበት ኡኡ ቢባል አቤት የሚል የለም። የራሷ ድምፅ ብቻ ወደ ራሱ ተመልሶ ይመጣል። አለሁልሽ ዘመድ የለም። ስልክ መደወል አይቻልም። ቦታው ላይ ያለው ሞት ብቻ። የበረሃው ግለት፣ ሙቀቱ፣ ዘመሚቱ፣ እባቡ፣ ዘንዶ፣ ጊንጡ ያለበት እየጨለመ እንጂ እየነጋ ያለችው በረሃ ላይ ውሃው አልቋል። ስለዚህ ምን ታደርግ? ምን አማራጭ አላት? ከመሞት ውጭ አማራጭ አላት? መሞት ብቻ ነው አማራጭ። አላት መሞት። ልትድን ትወዳለህ አለ ጌታ በቀደም መጽሐፍ። ልትድን ትወዳለህ? ለምን ይሄ ሰውዬ 38 ዓመት እንዲህ ሆኜ ኖሬ ከእንግዲህ ድኜስ ምን እሰራለሁ ብሎ ሊሆን ይችላል። ያስፈቀደው እኮ መልሱ ምን ይሆናል ብሎ ወይ ደግሞ ልመናውን የገቢ ምንጭም አድርጎ ጣፍጦ ሊሆን ይችላል፣ አልድንም ሊሆን ይችላል። ስለዚህ ማሰብ የመጨረሻ ደረጃ ላይ ያላት ነገር ምንድን ነው? መሞት። ምን አለች? ራቅ ብላ አንድ ያለን ዘመድ አለች እንባ ነው አለች። ቁጭ ብላ እንባዋን ወደ እግዚአብሔር እንዲህ አርጋ ረጨችው። እንባችሁን ቀምሳችሁታል? ምን ምን ይላል? ጨው ደግሞ ለመኖር የሚያስፈልገን ሚኔራል በውስጡ ይዟል። ይሄንን ሰውነታችን ውስጥ ጨው ከሌለ መኖር አንችልም። ስለዚህ ይሄንን በውስጧ ለመኖር የሚያስፈልጋትን ጨው፣ በጨው የተቀመመ እንባ አውጥታ ወደ እግዚአብሔር ረጨች። ያ እንባ ይገርማችኋል፣ ወደ ምድር አልተመለሰም። ቀጥታ ወደ ሰማይ ሄዶ እግዚአብሔር ሆይ ልጅ እንዲህ የሆነች ነው። ወዲያው የጌታ መልአክ መጣ። አይዞሽ አጋር ተነሺ፣ ልጅሽን ያዢው፣ ከአለቱ ላይ ውሃ ይፈልቅልሻል። ቀጥይ፣ ተስፋ አለ፣ ከጎንሽ ነኝ አለ። ሄዳ ልጇን ውሃ አጠጥታ ጉዞዋን ቀጠለች። የእግዚአብሔርን ልብ የቀሰቀሰ የእንባ ጠብታ። ወገኖች፣ በዚህ ዓለም ስንኖር ነገር ሁሉ አልጋ ባልጋ አይደለም። ክርስቶስ ነገስታት የማይመልሱት ጥያቄ በዚህ ምድር ላይ መጥቶባታል። ገንዘብ የማይፈታው ጥያቄ እንቆቅልሽ ወደዚህ ዓለም መጥቷል። ዘመን የማይፈታው ነፍሳችን ያሳድዳል። እግራችን አንዳንድ ጊዜ እኛነታችንን መሸከም አቅቶት ይንገዳገዳል። ያለን ጊዜ የከበቡን ስናጣ ቦምብ ፈንድቶ ድራሻቸውን ያጠፋቸው ይመስል ይበተናል። ትዳር እንዳልጠበቅነው ገነት ያደረግነው ሲኦል ይሆናል። ወይ ባል ወይ ሚስት ይከፋል። ቀን ይጨልማል። ሕይወት ብርቱ ሰልፍ ትሆናለች። ያልጠበቅነው በሽታ ወደኛ ይመጣል። ሰውነታችን በደዌ ይመታል። የአልጋ ቁራኛ እንሆናለን። የኔ የምንለው ከሕይወታችን ከዙሪያችን ይሸሻል። ውስጣችን ባዶነት ይሰማው። ተሰደን መጥተን በስደት ሀገር እንዳሰብነው አይሆንም። ትናንት የጓጓንለት ነገር ገብተን ስናየው ባዶ ነው። ቤተሰብ ደብዳቤ እያሽጎደጎደ ምነው ረሳሽን ይላል። እኛ ነገር አልተስተካከለንም። ሁለት ሶስት ስራ የሚሰሩ እህቶች አሉ። እዚህ ቤት ይከፍላሉ፣ እዛ ታናናሽ እህቶችን ይረዳሉ። ፖስታ ባዩ ቁጥር አይምሯቸው ይረበሻል፣ ልባቸው ይደነግጣል። በብዙ ዕዳ ውስጥ ሆነው የሚጨነቁ ብዙ ናቸው። ባልጠበቁት በሽታ ውስጥ ገብተው የሚጨነቁ ብዙ ናቸው። ሁሉም ሰው መጠኑ ይለያይ እንጂ ይጨነቃል። ሲከፋን፣ ሆድ ሲብሰን፣ ስናዝን፣ ዘመድ ሲሞትብን፣ ብቸኛ ስንሆን እግዚአብሔር ሆይ አምላኬ ስንል አቤት ልጄ የሚል ድምፅ መስማት ይናፍቃል። በዚህ ሰዓት በራችንን ዘግተን እግዚአብሔር ራሱ አውቆ የተሸሸገ እስኪመስል ድረስ ዝም ሲለን፣ ፍትህ ስናጣ፣ ፍርድ ከምድራችን ላይ ሲጠፋ፣ ውሸተኞች እንደ እውነተኛ ሲቆጠሩ፣ ሌባው ጻድቅ ሲባል፣ ጻድቁ ሌባ ሲባል፣ በምናየው ነገር ውስጣችን ሲደማ፣ አለህም እንዳንል እንዲህ ይደረጋል፣ የለህም እንዳንል ይመሻል ይነጋል ብለን ወደ እግዚአብሔር ስናጉረመርም፣ በራችንን ዘግተን ብለን ውስጣችንን በእንባ ባንገልጠው፣ ለቅሶ ባይኖር ምን ይውጠን ነበር? ምን ይውጠን ነበር እንባ ባይኖር? እናትን ያህል 9 ወር በ5 ቀን በማህፀኗ ተሸክማ ማንም ዘቅዝቆ ሊያኖረኝ አይችልም። እሷ ግን ዘቅዝቃ ታኖረኛለች። ወልዳ አሳድጋ እናትን ያህል ነገር ደረስኩልሽ እያለ እዚህ ሆኖ ብር በሌለ ሰዓት እናት ነበረች። ገንዘቡ ሲገኝ ደግሞ እናት የለችም። በዚህ ሰዓት በራችንን ዘግተን ባናለቅስ ኖሮ እንዴት ውስጣችን ሰላም ያገኛል? አባትን ያህል ነገር አግኝተን እንኳን ሳንቀብር መርዶ ተነግሮን የልጅነት ትዝታችንን በትከሻው አቅፎ እንዴት እንዳሳደገን አስበን ዓለሜን ሳታይ አባቴ ሳልደርስልህ እንደ ባከንኩ አመለጥከኝ ብለን በራችን ዘግተን ባናለቅስ ምን ይውጠን? እንባ ውስጥ ያለው ነገር የሚያወጣው እንባ። አንድ ልጅ በባህር ሲሄድ፣ ከሊቢያ ወደ ጣሊያን ሲሄዱ ጀልባዋ ተነፈሰች። 500 ሰው ጭና። አሁን ስኮትላንድ ያለ ልጅ ነው። እህቱ አብራው ትሄድ ነበር። ተንፍሶ እህቱን ይዞ እየዋኘ ካሁን ካሁን ትንፋሹ እየሟሟች እያለቀች የጣሊያን የአደጋ ጊዜ መርከቦች መጡና ደረሱለት። ልክ እነሱ ደረስን ሲሉ አምልጣ ገባች። ይሄ ልጅ አላለቀሰም። አሁን ስትጠሩት ይላል። እስቲ በርህን ዘግተህ አልቅስ ብለው እምቢ አለ። ሰው ወደ ውስጥ ካለቀሰ ሰው ከባድ ነው፣ አይጽናናም። እንባን ስናፈስ ከውስጣችን ይቀላል። እስራኤልን ነፃ ያወጣቸው እንባ። በዚህ ዓለም ላይ ግፍ፣ መከራ፣ ስቃይ፣ ችግር፣ ምንም ነገር ሲደርስብን የምናሸንፈው በማልቀስ እንጂ በመክሰስ አይደለም። በማልቀስ እንጂ በመክሰስ አይደለም። በዚህ ዓለም ስንኖር ከባባድ ነገሮችን ለመፍታት፣ ለጥያቄያችን መልስ ለማግኘት፣ በአስቸኳይ መልስ እንዲመጣልን ከፈለግን እንባ እናፈስስ። ይሄ እንባ ስናለቅስ እግዚአብሔር ፊታችንን ያየዋል። አባት ልጁን ይቆነጥጥና ሲያለቅስ ልጁ እያለቀሰ የሆነ ነገር ማሰብ ይጀምራል። ተሳስቼ የሆነ የቀጣሁት፣ አብዝቼበት የወጣሁት፣ ምናልባት የልጁ እውነተኛ ይሆን እንዴ? እንባው ላይ ነገሮችን ይመረምራል። እናትም እንደዚሁ። እግዚአብሔርም ሰው ሲያለቅስ ውስጡን ይመረምራል። ለምን መሰለህ? በእንባ ሁሉ ውስጥ እውነት፣ በእንባ ሁሉ ውስጥ ጽድቅ፣ በእንባ ሁሉ ውስጥ ውሸት አለ። እንባ ሁሉ ጽድቅ ሊሆን አይችልም፣ እውነት ሊሆን አይችልም። እውነት የሚሆነው ሐዘን ካንገላታው ልብ ውስጥ ተጨምቆ የሚወጣ እንባ ነው። ለማልቀስ ለማልቀስማ ይሁዳስ አልቅሶ፣ ለማልቀስ ለማልቀስማ በሁለተኛ ነገሥት ምዕራፍ 4 ላይ ልጇ ባልሆነው ልጅ የኔ ልጅ ነው ንጉሥ ሆይ ፍረድልኝ ብላ በውሸት አልቅሳለች። እውነተኛዋም እናት ታለቅሳለች፣ ውሸተኛዋም እናት ታለቅሳለች። እግዚአብሔር ሰው ሲያለቅስ ራሱ በድሎ ነው ወይ ራሱ የሚያለቅሰው? ለምንድን ነው የሚያለቅሰው? የለቅሶ ምክንያት ምንድን ነው? አሌክሳንደር the Great ታላቁ እስክንድር ገና በ32 ዓመቱ ዓለምን ተቆጣጠረና ድንጋይ ላይ ቁጭ ብሎ እየየ ብሎ አለቀሰ። ለምን አለቀሰ? ከእንግዲህ የምቆጣጠረው ሀገር የለኝም ብሎ ነው ያለቀሰው። የሰው ልጅ እርካታ ማጣትም የሚያስለቅሰዋል። በሰው ሰርግ እገሊት አልጠራችኝም ምን ሆኜ ነው ብሎ በሰው ሰርግ ብሎ የሚያለቅስ ሰው፣ እገሌ ሰላም አለኝ ብሎ የሚያለቅስ ሰው፣ ለቅሶዬን እገሊት ምን አድርጊያት ነው ያልደረሰች ብሎ የሚያለቅሱ ሰዎች አሉ። እንደው ዝም ብሎ ውሃ ቀጠነ ብለው የሚያለቅሱ ሰዎች፣ አልጠግባይ ሰዎች አሉ። አንድ ሕፃን ልጅ መንገድ ላይ ቁጭ ብሎ ማለት ነው ያለቅሳል። ምን ሆንክ አለው አንድ ሰውዬ። እናቴ ለእንቁጣጣሽ ሰው ሲመጣ ሰዎች ሰጡ ነው ብላ 10 ሳንቲም ሰጠችኝ እና እሱ ጠፋብኝ አለ። ውይ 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 ብሎ ከኪሱ እንካ 10 ሳንቲም አታልቅስ አለ። ልጁ ቀጠለ አልቅሶ እየየ አሁን ደግሞ ምን ሆንክ ሲል 20 ሳንቲም ይሆን ነበረ። የሰው ልጅን እርካታ ማጣትም ያስለቅሰዋል። ስናለቅስ እግዚአብሔር ለምንድን ነው የሚያለቅሱት? በእውነት ነው? በሐሰት ነው? ተገፍተው ነው? ገፍተው ነው? አሳደው ነው? ተሰደው ነው? ተበድለው ነው? በድለው ነው? በሐቅ ነው? በውሸት ነው? ለምንድን ነው የሚያለቅሱት ብሎ የለቅሶውን ምንጭ ልብን ይመረምራል። እንባ ወራጅ ነው። ልብ ግን ዋናው ምንጩ ነው። ምንጩ የእንባውን ምንጭ ነው እግዚአብሔር የሚመረምረው። በምናለቅስበት ሰዓት ለቅሷችን ከልባችን የሚወጣ እውነተኛ ነው። ራሔል እስራኤልን እኮ ከግብፅ ያወጣችው እሷ ነች። አፈሙዝ፣ ታንክ፣ መትረየስ አለ። ነፍሰ ጡር ሆና ጭቃ አቡኪ ተብላ በሰው ሀገር በነፃ ጉልበት ደሞዝ ላይከፈላት እየበዘበዙ እያስጨነቁ ዘራቸው እንዳይበዛ ልክ በአረቡ ዓለም ዛሬ እህቶቻችን ላይ እንደምንሰማው አይነት እያስጨነቋቸው የማይሆኑትን ሁሉ እየሆኑ ነፍሰ ጡር ሆና ጭቃ አቡኪ ተባለች። እንኳን የጽንስ ክትትል እያደረገች ይሄ አማረኝ ያ አማረኝ እሱ ለደላው ነው። ኧረ እንደው በተዋት የሸተታትንና ያማራትን ማቅረብ ይቅር። እሱ እንደው እሱ መታደል ነው። ጭቃ አቡኪ እያቦካች ምጧ መጣ። ኧረ መንትያ ልጆች የተፈራገጡ እባካችሁ ኧረ ልውለዳቸው ረፍት ስጡኝ። ወልጄም ረፍት የለም ተመልሼ እሰራለሁ። ይወለዱ ምን ይመጣል? ምን ይመጣል? ጅራፍ አነሱና ጀርባው ወዴት ክስ አለ? ወዴት ክስ? ህጉን ያወጣው እንዲህ እንዲገላቱ ራሱ መንግስት ነው፣ ፈርዖን ነው። ሰብአዊ መብት የለም። ካለ ተሰብስቦ ይታሰራል። ህግ ለዚህ የሚቆም ህግ የለም። ይሄን ተበደልኩ ብሎ መክሰስ አይቻልም። ቆዳቸው ይገፈፋል፣ በሞራቸው ሳይኖር ይሰራል፣ በሰንሰለት ታስሮ ይደበደባል። ነፃነት የሚባል ነገር የለም። ነፃነት ስሙ ቀላል ይመስላል፣ ግን ከባድ። ያንን ነገር ሲረገጥ ሲረገጥ ሲረገጥ፣ ኧረ ውለጅ ጅራፉ ጅራፍ መስራት ሽቦ አለ። ሽቦ መርዝ ነው፣ መርዝ አለ። አጥንት ድረስ የሚሰማ። ያቺን ነፍሰ ጡር ሴት በጭካኔ ገረፏት።
እግዚአብሔር ያኖራቸው፣ ሰው ተወልደው አላኖራቸው። እሺ ላንሳቸው፣ የለም እርገጫቸው። እንዴት ነው መረግጣቸው? ኧረ እባካችሁ ተው። ስለዚህ እግዚአብሔር ታውቃለህ። እግዚአብሔር ለሌለው ሰው እንዴት እግዚአብሔር ታውቃለህ? መጀመሪያ እግዚአብሔር ከህሊናቸው ገለውት ላሞቻችን ቀንድ አላቸው እኛም ልብ አለን ብለው ለውጊያ የተነሱ ናቸው። የላሞች ቀንድ ብቻውን ጉልበት አይሆንም። ልባችንም ብቻውን ልብ አይሆንም። ሁለቱን ያለው እግዚአብሔር ነው። ያን ዘመን ጊዜ ሰጣቸው። ጊዜ ድንጋዩ ቅሉን እንዲሰብረው ያደርጋል። ጊዜ ቅርፊቱን ያሰጥምና ብረቱን ያንሳፍፋል። ጊዜ ወንዱን ሴት፣ ሴቱን ወንድ ያደርጋል። ጊዜ ጀግናውን ልበ ሙሉን ፈሪ ያደርጋል። ፈሪውን ባለ ልበ ሙሉ ያደርጋል። የጊዜ እንጂ የሰው ጀግና የለም። ጊዜ ሰጣቸው። ገረፏት፣ ወለደች። ጭቃ ውስጥ ናቸው፣ ይጮኻሉ። መታቀፍ ናፈቃቸው። አሁን ነበር እንኳን ማርያም ማረችሽ። የለም ለነሱ። በማህፀን እያለች የእናቲቱ ሕመም የፊት መኮሳተር እያስጨነቃቸው የኖሩ ሕፃናት ዛሬም ተወልደው ሰላም አላገኙም። ከማህፀን ዓለም ወደዚህ ዓለም ሲመጡ ምን ታውቅ ተወለደ። እርገጫቸው፣ ኧረ አላረገው፣ እርገጫቸው። ከባባዶቹ ወታደሮች እግሯን ያዟት። እርገጭ አንገትሽን በሰይፍ። እዚህ ጋር ያለው ጅራፍ ሲመጣ ሳትወድ በግድ የወለደቻቸውን መንታ ልጆች ድምፅ እያሰሙ በፎጣ በመታቀፍ በድንግል በመያዝ ቦታ ጨፈለቀቻቸው። ሁለቱም ልጆች ሲጣሉ አውኪያቸው። የአንዳንድ ሰው ግን በጣም ብዙ ነው። እርገጥ ረገጥ አቦካቻቸው። ይቺ ሴት ምን ታድርጋው? መንግስት የለ፣ መንግስት ነው ጉዳው። ሰብአዊ መብት የለ፣ ዘመድ የለ፣ ወገን የለ። ወገኖቿም እንደዛ እዛ ጋር ያን ነው የምታየው። ወዴት ትሂድ? አንድ ያላት መሳሪያ እንባ ብቻ። ያንን ትኩስ እንባዋን ሐዘን ካንገላታው ጅራፍ ካሰቃየው ልብ ውስጥ አውጥታ የሰማይ አምላክ አንተ ካለ ፍረድ፣ ፍረድ፣ ይህን እንባ ወደ ምድር እንዲመለስ አልፈቅድም። ወደ ላይ አልተመለሰም። በእውነት አልተመለሰም። ሄደና የእግዚአብሔር ልብ ቀሰቀሰ። ወዲያው እግዚአብሔር መጣ። ሙሴን ከኮሬብ ጠርቶ በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመተ ባህር ከውሃ በተገኘ ሙሴ ውሃን ከፍሎ ድንጋይ ያሸከሙትን ውሃ አሸክሞ የእጃቸውን እግዚአብሔር አሳጨዳቸው። የራሔል እንባ ነው ያን ሁሉ መዓት ያመጣው በፈርዖን ላይ። እገሌ ምን ያመጣል አትበሉ። እገሊት ምን ታመጣለች አትበሉ። ገንዘብ የለው፣ ዘመድ የለው፣ እኔ ባለስልጣን ነኝ፣ እኔ ዘመድ አለኝ፣ እኔ ገንዘብ አለኝ፣ ሁሉ የኔ ነው፣ እፈርማለሁ፣ አባርራለሁ፣ አኖራለሁ አትበሉ። ምን አለን እኛ? ያ ሰው ሄዶ በሩን ዘግቶ በእውነት የተደፋ ሰው ወደ እግዚአብሔር ካለቀሰ ሰው እጁ ነው። ስንዴ ዘርቶ አሸዋ ማጨድ አይቻልም። አሸዋም ዘርቶ ስንዴ ማጨድ አይቻልም። ሕይወት እንደ መስታወት ያሳዩዋትን መልሳ ታሳያለች። እያለቀሰ መስታወት ፊት ያለ ያለቅሳል፣ ሲስቅም ይስቃል። መስታወት ዓለምን ባያሳይ እኛነታችን መልሶ ያሳያል። ሕፃኑ ልጅ እናቱ ቆንጥጣው ገደል ማሚቶ ገደል ላይ ቆመ፣ እማዬ አልወድሽም አልወድሽም። ገደል ማሚቶም ያንኑ አለለት ደጋፊ ያገር ማለት እየሮጠ ሄዶ እማዬ እኔ ብቻ ሳልሆን ዓለም ተባብሮ አልወድሽም እያለ ነው፣ ራስሽን አዙሪ አላት። ልጄ ሂድና ያን ቋንቋ እወድሻለሁ ቀይረው አለችው። ሄዶ እወድሻለሁ ሲል ገደል ማሚቶ እወድሻለሁ አለ። ልጄ ሕይወት እንደዚህ ናት። ያሳያትን ነው መልሳ የምታሳይ። ያስጨነቁ ይጨነቃሉ፣ በዳዮች ይበደላሉ፣ ግፈኞች ይገፋሉ። የሰው እንባ ምድር ላይ አይቀርም። ሰው እንባ የሚባል ከባድ መሳሪያ አለው። ልንገራችሁ፣ ማንም ሚስቱ ካለቀሰችበት የባል ሕይወት ባል አይሆንም።
እሱ ጥሩ ሰው ነው ትላለች። የውስጧን የምታውቀው እሷ ነች። ለጓደኞቿም ጥሩ ሰው ነው ትላለች። ትናንት አግብታ ዛሬ እንዴት እንዲሆን እንዳትባል፣ ትናንት አመስግነው ዛሬ እንዴት እንዲያለችው እንዳትባል። ለውጭ መልአክ ለውስጥ ሰይጣን ሆኖባታል። ሕይወት ከሲኦል ከፍቶባታል። ግን በሯን ዘግታ ብላ ካለቀሰች ከባድ ነው። በምንም አይነት መንገድ ከሀገር ቤት መጥቶ የሚያለቅስ ስንት ወንድ አለ። ወረቀትህን አልቀድልህም ተብሎ ለማምጣት ብቻ በውሸት ባል ሲመጥቶ አልቀድልህም ብላ የውሸቷ ሚስት የእውነት ሚስት ልሁን ብላ ስንቱን ወንድ ነው የምታስለቅስ? ሲጀመር ያን መዋሸት ተገቢ አይደለም። ከሆነ በኋላ ሌላው ጥፋት ደግሞ እዚህ መጥቶ የሚሰራ ምንም አያድርግ። አንድ ሰው 10,000 ዶላር ተበድሮ በእምነት ሰጥቶ አምጪ አምጪ እያለ አላቅም፣ የታል ፊርማ የታል? ህግ የለም፣ ፊርማም የለም፣ ወረቀትም የለም። ግን አላህ ከባድ ነገር እንባ ገብቶ በሩ ዘግቶ እየየ እግዚአብሔር አለፈ። እሱን ፍሩ። እናቲቱ ወተት ስትሸጥ ግማሽ ውሃ ግማሽ ወተት፣ ግማሽ ውሃ ግማሽ ወተት። እማዬ ኧረ ተይ አለ ልጁ። ምን አገባ ይሄን እያባዛው አንተ ማን ነው? ንጹህ ወተትማ እንዴት ያዋጣም አለች። ተይ ንጹሕን ሽጠን ትንሽ እንብላ። እየበረዘች ስትሸጥ አንድ ቀን ዝናብ ዘንቦ ያችን ወሰዳት። ያን ጎርፍ። ልጁ ሳቀ። ምን ያስቅሃል አለ። እንዴት አልስቅ? ስቃለሁ ዛሬ። ያንተ እስላም አይደለች? አዎ ናት። ግን ነግሬሻለሁ። ምን ብለህ? ተይ እያልኩሽ ያጠራቀምሽው ውሃ ጎርፍ ነው ወሰዳት። ያጠራቀምነው በደል፣ ያጠራቀምነው ኃጢአት ጎርፍ ነው የወሰዳት። አፄ ቴዎድሮስና ደጃች ጎሹ ተጣሉ ይባላል። አፄ ቴዎድሮስ ደጃች ጎሹ ስልጣን አለኝ ብለው መቀመቅ አወረዷቸው እስር ቤት። ልክ የእሳቸው መታሰር ሲሰማ የእሳቸው አሽከር ሚስታቸውን በቃ ነይ ምን ተስፋ አለች ብሎ ይዟት ሄደ። ይዟት ሄደ። አይሉም አይሉም ከኔ ቀጥለህ ትደረጋለህ። ይዟት ሄደ። ጃንሆይ ሰሙ። እስር ቤት ሄዱ። ደጃች ጎሹ አንተን አስሬ ሚስትህን አስደፈርኳት፣ በጣም ይቅርታ አድርግልኝ። እንዴ አንድ ነገር ብቻ ፍቀድልኝ። ምን? ያልታመነች ሚስትህንና ያልታመነውን ሎሌ አስይዤ አደባባይ ላይ ልስቀላቸው ፍቀድልኝ። አመሰግናለሁ። ለትልቁ ሰው አልቅሼ ነግሬያለሁ። ከእኔ በላይ ትልቅ ማን አለ? ይሄ ትዕቢትን ያሳሰረ ብለው እስር ጨመሩባቸው። ልክ እሳቸው እንደሄዱ በዕለተ መድኃኔዓለም በ27 መብረቅ ከሰማይ ይወርድና ያልታመነችውን ሚስትና ያልታመነውን ባል ይገድላል። ጃንሆይ ሰሙ። ቴዎድሮስ እስር ቤት ሄዱ። በጠዋት አንተ ደጃች ጎሹ፣ አቤት። ለመሆኑ ባለፈው ለትልቅ ሰው ነግሬ አልከኝ፣ ያ ትልቅ ሰው ማን ነበር? እሱ ትልቅ ሰውማ መድኃኔዓለም ነው። አሃ፣ በል ለዛ ለትልቅ ሰው ነግረህ እኔንም በመብረቅ እንዳታስመታኝ ቶሎ ውጣ ከዚህ። ሰው ለእግዚአብሔር ከነገረ፣ ለእግዚአብሔር ካለቀሰ ከባድ። በምድራችን ላይ ግፍ በዝቷል፣ መካካድ በዝቷል፣ መተማመን ጠፍቷል፣ እውነት የሚናገር ሰው ጠፍቷል። ሁሉ እንቅደመው የብልጣብልጥነት ዘመን ሆኗል። የዋህነት መንፈሳዊነት እንደ ሞኝ የተቆጠረበት ዘመን ነው። ብልጦቹ በአቋራጭ ሄደው ሁሉን እንቆጣጠር የሚሉበት ዘመን ነው። እውነተኞቹ በራቸውን ዘግተው ያለቀሱ ቀን ብልጦች የትም አይደርሱ። የሰበሰቡት ገንዘብ ሀብት አስከሬን ዳር ያለ እህል ነው፣ አይበሉትም። የምንበላው ለልጅ የሚተርፍ እንዲሆን ነገራችን ሁሉ የእውነት ይሁን። ሰው እንዳያለቅስብን፣ የተገፋ ሰው እንባውን እንዳያፈስብን። አዎ ሰው የለውም።
በአንደኛ ነገሥት ምዕራፍ 18፣ 19፣ 20፣ 21 የምታዩት ያ ምስኪን ሰው ናቡቴ ትንሽ የወይን ስፍራ ነበረችው። አክዓብ ስጠኝ አለው፣ ባለው ይብሳል። አልጠግብ ባይ ሲጠፋ ያድራል። ስጠኝ፣ የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ፣ አልሰጥህም አለ። ተናዶ ቤቱ ሲገባ ሚስቱ ምን ሆንክ አለችው። ናቡቴ መሬቱን አልሰጥህም አለኝ፣ ሌላ ትልቅ መሬት እሰጥሃለሁ ብዬው ነበር። አይ አልቀይርም ነው ያለው። ምን እዚህ ውስጥ አስገባ? እኔ መሬቱን ያለ ቅያሪስ በነፃ አሰጥህ የለ። ባል ክፉ፣ ሚስት ክፉ። ይሄ እነዚህ ናቸው ከአንድ ወንዝ መቀዳት ማለት ይሄ። ሄደች፣ ፍርድ ቤቱን አዘዘች። እግዚአብሔርንና ሰውን ሰድቧል በሉ፣ የውሸት ምስክሮች አዘጋጁ። ለሕሊናቸው ሳይሆን ለውሸት ያደሩትን ሰዎች ለሕገ መንግስቱ አዋጅ በሚመች መንገድ እንዲቀጡ፣ እንዲሰየሙ አድርጋ ወዲያው ሰሩለት። መከሰሻውን ሰሩለት። ሰውና እግዚአብሔርን ሰድቧል ክቡር ፍርድ ቤት ብለው መሰከሩ። በውሸት ምስክር ከከተማ በአፋ እንደ ውሻ ቀጥቅጠው፣ ኧረ ልጆቼ፣ ኧረ ቤተሰቦቼን እያለ ገደሉት። ቀብሩ አስከሬኑ እንኳን ለቤት እንዳይበቃ በውሾች አስበሉት። ማንም አላይ። ንጉሥ ነዋ፣ የንጉሥ ሚስት ነች። አንድ አሜሪካዊ የሕግ ጠበቃ ምን አለ ይባላል? ሕግ ምን እንደሆነ አትንገሩኝ፣ አውቀዋለሁ። ማወቅ የምፈልገው ዳኛውን ነው። ሕግማ እንዴ የተጻፈ ነው። ዳኛው ነው ወደ ፈለገ የሚተረጉመው። ከከተማ ወጥተው ገደሉት። ና ውረስ አለች። ሄዶ ወረሰ። የሚጮህለት ሰው የለም። ማንም ዘመድ የለም። ከቤተ መንግስት በወጣ ሕግ ተገሏል። መክሰስ አይቻልም። ፍርድ ቤቱ ፈርዷል። መቅበር አይቻልም። አድራሻውን አጥፍቶ መሬቱን ያለ ከልካይ ቀምተውታል። ምንም መፍትሄ የለም። አሁን መፍትሄው እንባ ነው። የቤተሰብ የወገን ዘመድ እንባ፣ የልጆች እንባ። በራቸውን ዘግቶ አባታችን አግኝተን ሳንቀብር የውሻ መጫወቻ። የእነሱን እንባ እግዚአብሔር ሰማ። ኤልያስን ላከው። አንተ ግፈኛ፣ ያደረግከውን እግዚአብሔር አይቷል። እንባ ሰማይ ደርሷል። ዘር ማንዘርህን እነግርሃለሁ። የሰው ደም ውሻ እንዳስላስ ያንተን ደም ውሻ ይልሳል። በአመንዝሮች መሬት ላይ ተወግቶ ደሙን ውሻ ላሰ። ሚስቱ ኤልዛቤል ከፎቅ ተወርውራ ወርዳ የውሻ መጫወቻ ኢዩ በጥበቃ ነፍቃት። ልጁ ኢዮራምም እንደዛ ሆነ። ቤተሰቡ በሙሉ የማይታየው መለኮታዊ የእግዚአብሔር እጅ እንባ ስላለበት፣ የሰው እንባ ያለበት ሰው፣ ሰው ያለቀሰበት ሰው፣ ሰው ያዘነበት ሰው ወገኖቼ ዋጋው ሳያገኝ እኛ እኮ እንጾማለን፣ እህል እንጾማለን፣ ግን እህል እናስበላለን። ብዙዎቻችን ብዙ ግፍ አለ። ብዙዎቻችን በራቸውን ዘግተው ያለቀሱ፣ አደባባይ ያልወጡ ብዙ እንባዎች አሉ። የሰው ግፍ ጥሩ አይደለም። እንባ ወደ እግዚአብሔር ይደርሳል። በጣም ከሚገርሙኝ እንባ ካመጣቸው የመጽሐፍ ቅዱስ ታሪኮች መሃል መደምደሚያ የማደርገው አስገራሚ እንባ ምንድን ነው? የመጽሐፈ ሶስና ያለው አጭር ታሪክ። ሁለት መምህራን ነን የሚሉ ሰዎች፣ ሰው ይሰማናል፣ በሕዝቡ ዘንድ ተደማጭነት አለን የሚሉ ሰዎች ሶስና ገላዋን ልትታጠብ በአትክልቱ ስፍራ እያለች እንድትፈርሻ ይሄንን የነገራችሁኝ እኮ እናንተ ነበራችሁ። ለባልሽ ታመኚ ብላችሁ ያስተማራችሁኝ እናንተ ናችሁ። ያስተማራችሁት ቃል በእናንተ ተመልሶ እንዴት ይሻራል? አላረገውም። እውነት ነው ብላችሁ ያስተማራችሁኝ ልክ ነው። እናንተ ግን ዛሬ ልክ አይደላችሁ። ሰው ያወራውን ካልኖረ አስቸጋሪ ነው። ለዚህ ነው ጌታ በማቴዎስ 23 ላይ የሙሴ ሕግ መምህራን ከወንበሩ ተቀምጠዋል፣ የሚሏችሁን ስሙ፣ የሚያደርጉትን አታድርጉ አለ። ትልቅ የአሸንክታብ በአንገታቸው ያስራሉ፣ በጣታቸው ሊነኩት ግን ፈቃደኞች አይደሉም። ትናንት ያስተማራችሁን በእግዚአብሔር አውደ ምሕረት ልክ ነው፣ እሱ ትምህርቱ ችግር የለበትም። የነገራችሁኝ ቃሉን ነው፣ ያስተማራችሁኝ ሕጉን ነው። ለሱ እታመናለሁ። እናንተ ዛሬ በስጋ ድካም ለሆናችሁት መሆን ግን አልገዛም። እናንተ እንጂ ቃሉ ትክክል ነው። እንዴት የሚገርም! ጮኹ። ፈቃዳችን አልፈጸመችም ብለው ሲጮሁ እሷ ስትጮህ ተያዘች። ታሪኩ ብዙ ነው። እግዚአብሔር ያያል ነው ያለችው። ሰው ለሕሊናና ለእግዚአብሔር ሲኖር ጥሩ ነው። አደባባይ አወጧት። ድንጋይ ያዙ ሊገሏት። ሁለቱ መምህራን መስክሩ ተባሉ። አዎ ስታመነዝር አግኝተናታል። ሙሴ እንደጻፈው በድንጋይ ተደብድባ በእሳት ተቃጥላ ትሙት። እኛ ለጉዳይ ስንሄድ ከአንድ ጎረምሳ ጋር ነበረች። እሱ አመለጠናል። ድሮስ መች ነበረ? ጎበዝ ከሆኑ እሱን አያመጡትም፣ እሱን አይዙትም። በእርግጥ እሱ እነሱ ናቸው። ባይዙትም ተይዞ መጥቷል። አመለጠ ያሉት አላመለጠም፣ አለ አሉ እነሱ። ያሸሹት ሰው ቀርቧል። ያስመለጡት ሰው ተይዟል። እነሱ ናቸው። ቀረበ፣ መሰከሩ። እነሱ ተአማኒነት አላቸው። ቢናገሩ እውነት ነው፣ ቃላቸው እውነት ነው። ብዙ ጊዜ ስለዚህ ጉዳይ ስለ ታማኝነት አስተምረዋል። ዛሬ አልታመኑም ቢባል ማን ይሰማቸዋል? ሕዝብ እያመነ ሳይታመኑ መገኘት እንዴት ሞት ነው? እገሌ ይሄን አያረግም እየተባለ የተባሉትን አለመሆን እንዴት መክሰር ነው? እሳቸው እንዲያደርጉ ብሎ ሰው ሽንት ሲከራከር መምህራን ናቸው በፍጹም እያለ ሰው እነሱ ግን ሽምጥጥ አድርገው ክደው ሐሳባቸው ስላልሆነ ስታመነዝር ከባሏ ውጭ አግኝተናታል ትሙት። ህዝቡ ቺ ማትረባ ሲያዩዋት ሰው ትመስላለች፣ አጀንዳ ይዛ ስትል እሷን ብሎ እያለ ሰው በማያውቀው ፈራጅ ነው ወገኖች። ከመፍረዳችን በፊት እንመርምር እስኪ። እንደው ዝም ብለን አንነዳ። እውነት ነው ውሸት ነው የሚለውን ነገር እንመርምር። ሳይመረምር ህዝቡ ፈረደ። ድንጋይ ተነሳና እምትይው አለ ወይ? አሁን ልትሞቺ 3 ደቂቃ ቀረሽ፣ ተናገሪ። ምን አለች? እግዚአብሔር ሆይ ይሄን ነገር አድርጌ ቢሆን ህዝቡ ምንም አይለኝም፣ አንተ ግን ታዝንብኛለህ። ይሄን ነገር ባለማድረጌ ደግሞ ህዝቡ ፈርዶብኛል። ህዝቡ ቢፈርድም አንተ ግን ታውቀኛለህ። ያለ ኃጢአቴ ልሞት ነው፣ ያለ በደሌ ልሞት ነው። የሰማይ አምላክ የሚረዳኝ ከአንተ በቀር የለም። አንተ ፍረድ። በአሁን ሰዓት ከባለቤቴ ጀምሮ ሁሉም እንዳልታመንኩ ያውቃሉ። ፍርድ ቤቱም ያውቃል፣ ሸንጎም መስክሯል። እንዳልበደልኩ የሚያውቁት አንተና ከሳሾቼ ናቸው። ስለዚህ ያለኝ አንድ ዘመድ በውስጤ ያስቀመጥከው በጨው የተቀመመ እንባዬ ነው ብላ ሰው እያያት ነች። አንተ መጣም ዘገዘገ። እግዚአብሔር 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 እግዚአብሔር፣ ፍትህ ጎደለ፣ በደል ተፈጸመ፣ ምን ታደርጋለህ? ያ እግዚአብሔር የነቢዩ ዳንኤል ልብ ውስጥ ገባ። ዳንኤል እየሮጠ መጣ። ቆይ ቆይ ቆይ፣ ጥቁር ድንጋይ ይዘዋል ሊጨፈጭፏት። ቆይ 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 ቆይ፣ የምታውቀው አለ አሉት ሸንጎ። አዎ ከደሟ ንጹሕ ነኝ እንዳትገሏት። ምንድን ነው? አንድ 10 ደቂቃ ስጡ።
መስካሪዎች ጥሩልኝ። ኑ ኑ ግቡ። ሻንጎ ግቡ ብሏል። አንተ ውጣ ውጣ ግባ። አንተ ጥምጥሙ ትልቅ፣ ካባው ትልቅ፣ ጺሙ ትልቅ ነው። ማንነቱ ትንሽ፣ ውስጥን የማይገልጥ ልብስ፣ ሕይወትን የማይገልጥ ቀሚስ ነው። ሰናፊሉ የመበለት ቤት መበዝበዣ፣ ሕጉ ልብስ ላይ እንጂ ልብ ላይ አልተጻፈም። ቅድስናው ወራጁ ላይ እንጂ ምንጩ ላይ የለም። የብሉያት መጽሐፍትን ሲተረጉሙ ያህዌ የሚለው ጋር ሲደርሱ ታጥበው ይሰግዳል። ለቃሉ ክብር ይሰጣል። ልባቸው ላይ እንዲጽፍ ግን ክብር አይሰጥም። ውጪ ግባ። የት ዛፍ ስር ነው ስታመነዝር ያገኛት? ሶስና አቤት ለእውነት መቆም። የሮማን ዛፍ ስር ነው። ውጣ ግባ። የት ነው ያያት? የኮክ ዛፍ ስር ነው ጋሽ። ቢያንስ የሚደገም ውሸት ተስማምቶ ቢዋሹ ጥሩ ነበር። የማይደገም ግባ። ስንት ሰዓት ላይ ነው ያያት? ጠዋት 9 ሰዓት ላይ ውጣ። አንተ ስንት ሰዓት ላይ ነው ያገኛት? ከሰዓት በኋላ 2 ሰዓት ላይ ውጣ። ቅዱስ ገብርኤል፣ ቅዱስ ሚካኤል በሰይፍ ይሰንጥቀን ስታመነዝር አይተናታል በሉ። አሁን ነው ከባድ ነው። ይሄን ነው ማለት ለነቢዩ ዳንኤል ሚካኤል ሰይፍ ይዞ እየታየ እነሱ አይታየም። መስክሩ ዛሬ የመጨረሻው ይለያል። አሁን ኧረ እንደው ከምንቀሰፍ ውሸታችንን ነው እንበል ብሎ አሰበ ቢሉ ችግር ነው። እነዚህ ሌቦች ለካ እስከ ዛሬ ሌላቸው ነው። ከእንግዲህ ላይታመኑ ነው። አይ ዝም ብለን እንማል። ለምን ድሮ ምለን ምንም አሉ። ትናንት ምንም አለመሆን ዛሬ ምንም ላለመሆን ዋስትና ነው። ትናንት አለመቀሰፍ ዛሬ ላለመቀሰፍ ዋስትና ነው። የትናንቱ የእግዚአብሔር ትዕግስት ዛሬም አለ፣ መዓት አይመጣም ለማለት ዋስትና ነው። ጽዋው እስኪሞላ እግዚአብሔር ይታገሳል፣ ሲሞላ ደግሞ ይጠርገዋል። እግዚአብሔር ፈራጅ ነው። ስለለመዱ ገብርኤል ይሰፈር ቁርጥ ያርገ ሚካኤል ይድፋችሁ ዝም ሲሏቸው ነው አለቀ። እግዚአብሔር ኪድዬ መድኃኒዓለም አቤት እኮ ስንለው ውሸቱ ላይ ደግሞ መሐላ ተብሎ ውሸት አንድ ላይ ነው መሐላ በበደል ላይ በደል በለመደ አፋቸው ጽዋው ለካ ሞልቶ ሊደፋ ነው። ዛሬ መጨረሻው ከማሉ ያበቃል። አንምልም ካሉ ህዝቡ ወስኖ ወይ በንስሐ ጊዜ ይሰጣል። ክብራችን እውነት ተናግረን ከሚነካ ውሸት ተናግረን ከነ ክብራችን እንኖራለን። የሰው ልጅ ተይዞ ተይዞ እግዚአብሔር ያደለው ፈያታዊ ዘየማን በ3 ሰዓት ውስጥ የሆነውን አይቶ ይሄዳል። እነዚህ 9 3 10 3 ሊታዝላቸው አይመስልም በፍጹም። ቅዱስ ሰው በሚወደው ኃጢአት ይሞታል። አቤሴሎም በሚወደው ጠጉሩ ተንጠልጥሎ ሙቷል። ሶምሶን በሚወዳት ደሊላ ዓይን ወጥቶ ወፍጭ ፈጭ ይሆናል። ሰው በሚወደው ኃጢአት ይሞታል። ዴማስ በሚወዳት ተሰሎንቄ ተጠምዷል። ስለዚህ ቅዱስ ሚካኤል በሰይፍ ሰንጥቀህ ስታመነዝር አይተናል። አዎ አይተናል፣ አይተናል። ደረሰ ሰዓት፣ መጋረጃ ተከፈተ። ሚካኤል መጣና ሁለቱን ሰዎች አራት አላቸው። አራት የእግዚአብሔር ቃል ሲደርስ ህዝቡ እነዚህ ውሸታሞች እስከ ዛሬ ሲያሞኝ ለሶስና ያመጣውን ድንጋይ እነሱ ላይ አድርጎ ተፈጨፈጨ። እግዚአብሔር እውነትን ገለጠ። ባልየውም ይቅርታ ጠይቆ ሚስቱን ይዞ ሄደ። እንባ ፍትህ ታመጣለች።
እንባ እግዚአብሔር ጋር ይደርሳል። እንባ ዝም ብሎ የሚፈስ በሆነ ባልሆነው ዋይ ዋይ የሚባልበት እንባ ታስቦበት፣ እንባ ተንበርክከን፣ እንባ ተመስጠን፣ ውረድ ፍረድ እንዲህ ሆኛለሁ የምንለው ነው። እንባ ሐዘን ካንገላታው ከተገፋ ልብ ውስጥ ሲወጣ ወገኖቼ ወደ ምድር አይመለስም። ሰው እንዳያለቅስባችሁ፣ ሰውም እንዳታስለቅሱ። በአገር ቤት ብዙ የሚያለቅሱ የሰው ኃይል ሰራተኛ ብዙ እንቀጥረዋለን። አሽከር ይቀጥሩና ሲሞላው አንድ ዓመት ሌባ ነው ይሉታል ደሞዝ ለማስቀረት። እንደተባለው አሰርተን አሰርተን ዓመት 2 ዓመት አቆይተን ብርሽ ተጠራቅሟል ብለን ምን ታመጣለች ብለን ጨርቃቸውን በፌስታል ቋጥረን ያባረርናቸው ነበሩ። በጨለማ ወጥተው የዱርዬ ሲሳይ የሆኑ ለበሽታ የሚወደቁ አሉ። እንባቸውን እንዲህ እየጠረጉ ስልክ እንጨት ስር ቆመው የረጩብን ካሉ ወገኖቼ ያ እንባ ወደ ምድር አይመለስም። እንባ ከባድ ጠራርጎ የሚወስድ የእሳት ባህር። ምን ጊዜ ቢኖር፣ ምን ገንዘብ ቢኖር፣ ቤተ መንግስት ውስጥ በዘመናችን ካሉት ባለስልጣኖች በላይ፣ አዎ ባለስልጣኖች በወታደር ተከበው፣ አዎ ጥይት ማስመታ መኪና ውስጥ ቁጭ ብለው፣ አዎ የፈለጉትን የመግደል የፈለጉትን የማዳን የብዕር ጫፍ አላቸው። አዎ ሰውን መሾምም መሻርም ይችላሉ። አዎ በገንዘቡ ባለሀብት ማድረግ ይችላል። አዎ ወገን አለኝ ምን ይመጣል የሚልም ሰው አለ። ከዚህ ሁሉ በላይ የሚበልጠው የሚያስመካው ግን እግዚአብሔር የሰጠው እንባ ነው። እንባ ሕፃን ልጅ አባቱ ካለቀሰ ልጄ ምን ሆነ ብሎ አባት የማይሆነው የለም። እግዚአብሔርም ለልጆቹ እንባ የማይሆነው የለም። ሰው እንዳያዝንብን፣ ሰው እንዳናሳዝን እንባ እግዚአብሔር ጋር ደርሶ ልብ ይቀሰቅሳል። ስለዚህ እግዚአብሔር ሰው በግፍ እንዳያዝንብን፣ በግፍ ያለፍን ሰዎች ያለቀሱብንን ይቅርታ እንድንጠይቅ፣ ከእንግዲህም ሰው እንዳናስለቅስ፣ ግፍ እንዳንሰራ በምንኖርባት ምድር ጽዋችን ሞልቶ እግዚአብሔር መዓት እንዳያመጣብን በንስሐ እንድንመለስ ሁላችንን ይርዳል። የአልቃሾችን እንባ እግዚአብሔር ያብስልን። ሰው ለሌላቸው ሰዎች ሰው የሚሆን እግዚአብሔር ነውና ሰው ለሌላቸው ሰዎች ሰው መሆን ነው እንጂ ያለብን ሰውን መግፋት እግዚአብሔርን መግፋት ነው። ሰውን ማሳዘን እግዚአብሔርን ማሳዘን ነው። እኛ የሚመስለን እግዚአብሔር የምናስበው መጥቶ በእሳታዊ ዙፋኑ ቁጭ ብሎ ነጭ ልብስ ለብሶ የምናየው አይነት እግዚአብሔርን እንደዛ እንዳታስቡት። እግዚአብሔር ማለት ሰዋችን ነው። በየቀኑ እግዚአብሔርን እያየነው ነው። ያ እግዚአብሔር ነው የሚፈርድብን፣ የሚያስፈርድብን፣ የሚያስፈርድልን። ንጉሡ ጸሎት ጸለየ አሉ ነገር ይስተቀል መድኃኔዓለም ቀይ ነህ ጥቁር፣ ረጅም ነህ አጭር፣ ወፍራም ነህ ቀጭን፣ መልክህን አንድ ቀን አይቼ ጨብጬ አናግሬ እሰናበት ደስ ይለኛል። በዚህ ዓለም ላይ ሁሉን አይቻለሁ፣ ንጉሥ አድርገኸኛል፣ ግን አንተ ብቻ ላይ የዚህን ሀገር መሪ፣ የዚህን ሀገር መሪ፣ ሁሉንም የምድር ባለስልጣኖች ነው። የባለስልጣኖች ሁሉ ባለስልጣን፣ የአማልክት ሁሉ አምላክ አንተን ማየት አይቻልም? ኧረ ይቻላል። ኧረ በደንብ ባይሃለሁ። ሐሙስ 6 ሰዓት በኢትዮጵያ አቆጣጠር በዚያ 12 እዚህ የሚባል ተራራ ላይ ጠብቀኝ። አዋጅ አዋጅ፣ አልሰማ ስማ። ንጉሥ ባቀረበው ጸሎት፣ በጸለየው ጸሎት፣ ባቀረበው መስዋዕት እግዚአብሔር ስለሚገለጥላቸው አብራችሁ እንድታዩ ዕድል እንዳያመልጣችሁ።
እያለ እንኳን የሚያምን የማያምኑ፣ እንኳን ኦርቶዶክሱ መናፍቁ እንደ ቃሚ ቃሚው ዱርዬው የሚባል አለ ሁሉ ወደ ተራራው ሲሄድ መንገድ ላይ አንድ ሰውዬ እጅ እግሩ ተቆርጦ ጭቃ ውስጥ ወድቋል። እመ አምላክ ስለ ወላዲተ አምላክ የት ነው የምትሄዱት? እግዚአብሔር ላይ ታድላችሁ። እኔም እግር ቢኖረኝ እኮ እሄድ ነበረ። ግን ከእናንተ መካከል አንድ ፈቃደኛ ሰው ካለ ዛሬ ሳንቲም አልለምንም፣ እምለምነው ጀልባ ነው። ጀልባውን ይስጠኝና አብሬ እግዚአብሔር ነው ጀልባ በድሩኝ፣ ጀልባ ለግሱኝ። አንተን አዝለን ተራራ ላይ ይደክመናል፣ ወደ ኋላ ታስቀረናለህ። እግዚአብሔር ደግሞ ቦታ ካልያዝ በደንብ አናየውም እና እንሂድ ብለው ያው ጥለውት ሄዱ። ሁለተኛ ለመነ። ሲለምን ቀኑ አንድ ሰው ንጉሥ መጣ በወታደር ታጅቦ። ንጉሥ ሆይ ሺህ ዓመት ንገሥ፣ ከሕዝብ አንዱ ነኝና እኔም ይሄን ዕድል በስሙ ለምኜ የምበላውን አምላኬ ጦም የማያሳድረኝ ድንጋይ ውስጥ ያለ ትል የማይነሳ ፈጣሪ አይ ዘንድ ንጉሥ ፍቀድልኝ፣ እባክህ ውሰደኝ፣ ከበቅሎ ጀርባ አፈናጠኝ። ህዝቡን እየጠበቀ ነው። አንተን እስክጭን እስክሸከም እዛ ከባድ ነው። ደግሞ አልፏል ቆይሻ እኔ እንዴት ተጠየቁ ጥሎት ሄደ። መጨረሻ ላይ አንድ አባት መጣ። እንዲህ ወጥቶ አርጅቶ ወደ 90 ዓመታቸው። ከዛ በኋላ አባት የት ነው የሚሄዱት? ውይ ውይ ውይ፣ በቃ ይተው ተው፣ እግዚአብሔር ላይ እንደሚሄዱ አውቃለሁ። እሷም አይደርስም፣ እግር ቢኖር ደክመዋል፣ አይደርስም። ይሄዱ ለካ አንዱ ያው ይህ ያው መቼም አይቅርብኝ ነው ይሉ ምንድን ነው የፈለገ እግዚአብሔር ላይ ነበር። ያው መደካማ አይችልም እንዴ ለምን ልሞክር አሉት። ኧረ ይተውት አይተን ገደል ነው ሌላ ታሪክ እንዳይሆን እሺ ብለው እንደምንም ለምነው አዘሉት። እጅ የለ እግር የለ በሰናፊላቸው አዘሉትና እንደዚህ በዚች አዝለውት ሲሄዱ ሲሄዱ ተራራው ላይ 5 ኪሎ ሜትር ሲሄዱ 5 ኪሎ ይጨምራል ሰው ያስቡት። አሁን ትንሽ ሲሄዱ አሁንም 5 ኪሎ ሜትር ሲሄዱ 60 የነበረው ተራራው ጫፍ ላይ ደርሶ ወደ 90 ደረሰ። ሽማግሌ ናቸው። መጨረሻ ላይ ደረሰ 100፣ 120፣ 150 ሲገባ አልቻሉም። ከመሬት ላይ ታቆማቸው ወደ ስለዚህ ምን አለ? ኧረ አንተ ሰው፣ ኧረ ከበድከኝ በጣም፣ ይገለጣል የተባልከው አንተ ከብደኛል። አዎ ሁሉም እያየ አለፈኝ። እግዚአብሔር ማለት እኔ ነኝ፣ አንተ ግን አገኘኝ ብሎ ከጀርባቸው ተሰወረ። አሁን እግዚአብሔር አያችሁ፣ አያችሁ፣ እግዚአብሔር ማለት ወንድምህ ነው። ከሀገር ቤት መጥቶ ግራ ቀኙን ማወቅ አቅቶት ምን ብሰራ case ኤን እንዴት ባቀርብ ቶሎ ወረቀት ተሰጥቶኝ ስራ ጀምሬ ሀገር ቤት ያለች ድሃ እናት እንረዳለን፣ ታናናሽ ወንድሞቼን እንዴት ላስተምር የሚል እግዚአብሔር እሱ ነው። እግዚአብሔር ማለት እቤቱ ተኝቶ የሚጠይቀው አጥቶ አይኑ እየተንከራተተ በክኒን ውስጡ መርቅዞ በመርፌ ሰውነቱ ሳስቶ የሰው አለ የሚል ነው። እግዚአብሔር ማለት ህልሙ እውን ሳይሆን እውን የሆነው ነገር ህልም የሆነበት ሰው ነው። እግዚአብሔር ማለት በሽታው አመል የነሳው፣ በሽታው ምግብ ያስጠላው፣ በሽታው ሰው ያስጠላው እግዚአብሔር ማለት ሚኒሶታ መድኃኔዓለም ባለፈው ዓመት ታላቅ ደብር ነው ታውቃላችሁ። እዛ እያገለገልኩ ባለበት ሰዓት አንዲት እህት መጥታ ና እግዚአብሔር እንዳገናኛች ማናት ብዬ ስጠይቅ አዲስ ሰው ሲመጣ የምትረከብ፣ ታመው ተስፋ የቆረጡትን አገር ቤት ወደ ጸበል የምትልክ ጎበዝ ክርስቲያን ነች። ውሰጂኝ አልኩ። የት ልትወስደኝ ነው ብዬ የሆነ ግቢ ውስጥ ገባሁ። አሁንም ገባሁ፣ አሁንም ገባሁ። ስገባ በሩን ከፈተች። አንድ ጸይም ወጣት ነው። በግምት እድሜው 35 36 ነው። ተኝተዋል፣ እንዲህ ተንጋሎ አይኖቹ ይንከራተታል። ደም በአፍንጫው አልፎ አልፎ ጠብ ይላል። ሴት ልጁ ቁጭ ብላለች። ሚስቱም አንድ ልጅ ታቅፋ አንድ እግሩን ይዛ ቁጭ ብላለች። ለካስ ያ ሰው ልትሞት 2 ወር ብቻ ቀረህ፣ አገር ቤት ገብተህ ተቀበር ተባለ። የአእምሮ ካንሰር ነው። ይህ ዓለም ወገኖቼ እንዳልኳችሁ ህልም እውን የሚሆንበት ሳይሆን እውንም ህልም የሚሆንበት ነው። ሁላችንም ለዚህ ቅርብ ነን። ጤናማ ነን የተባልን ሰዎች በሽተኞች ነን። አለን የተባልን ሰዎች የማንኖር ነን። በቀደም ከዳላሱ የቤተ ክርስቲያን አስተዳዳሪ ከክቡር መላከ ብርሃን ጋር እንዲህ ሰው በሽተኛ ጠይቀን ወደ ሆነ ቦታ ስንሄድ አንድ መኪና ቆሟል። ቀይ በርቶም ቆሟል፣ አረንጓዴ በርቶም ቆሟል። እንዴት ይለፋል? ሁሉም ተበሳጭቶ አይሄድም። አሁንም ይበራል፣ ይጠፋል፣ አይሄድም። ቀይ መኪና ናት። ተወርዶ ተከፍቶ ሲታይ በ heart attack ልቡ ቀጥ። እኛ በምድር እንውላለን ስንል በሰማይ የምንውል ነን። ስለ 10 ዓመት ስናቅድ ዛሬ ለማደራችን እርግጠኛ አይደለም። እኛ ባሰብነው ሳይሆን እግዚአብሔር ባሰበው የምንኖር ነን። አሁን ጤነኛ ነን፣ ነገ ምን እንደምንሆን አናውቅም። ተሾመ ማለትህን ለምን ትመኛለህ? የተሾመ የነገሰ መጨረሻው ሞት ነው ይላል። ተንቀሳቃሽ አስከሬን ነን። የአንድ ሰዓት ትኩሳት የሚበቃንን፣ ትንታ የምራቅ የሚገለንን ምን ያስመካል? ተስፋችን እግዚአብሔር ብቻ። ዛሬ በሕይወት ካሉት ካህናት ሊቃውንት በላይ መቃብር ውስጥ ያሉት ይበልጣል። ዛሬ በዚህ ምድር ካሉት ጀነራሎች፣ ባለስልጣኖች፣ ቆንጆዎች በላይ መቃብር ውስጥ ያሉት ይበልጣል። ለምን ጠራቸው? የጠራቸው ያውቃል። ትልቁ ጥያቄ እነሱ ለምን ሞቱ ሳይሆን እኛ ለምን ኖርን ነው። የኖርነው ሰው ለሌለው ሰው ለመሆን ነው። ማወቅ ጥሩ ነው። እውቀትን በትህትና ማስተላለፍ ግን ትልቅነት ነው። ዓይኑን ክፍት ክድን እያደረገ ሞቱን በተስፋ የሚጠብቅ፣ ከሰዎች በምትመጣ መዋጮ አስከሬኑ ለእናቱ እንኳ ቢደርስ የሚመኝ ሰው ነው። ይህ ሰው የራበው ሰው ነው። ይገርማችኋል፣ ገብቼ ቅዱስ ወንጌሉን የክርስቶስን መልእክቶች እያወጣው ትምህርቶች ሳነብለት፣ አንተ ስንት ጊዜ ከተነገረ? 6 ወር። ከአንተ በፊት የሞቱትን እስቲ አስብ። ጓደኞቹ እንኳን 10 ደርሰዋል፣ ጤናማዎች። ቆርበሃል፣ ቆርበሃል፣ ታትመሃል፣ የምትሄደው ወደ ክርስቶስ ነው። ከሞትና ከግብር ነፃ የሆነ የለም። ቅዱሳን ትሞታላችሁ ሲባሉ እሺ፣ ሰብአዊ መብት አትግደሏቸው፣ ኧረ ተው ልሙት፣ ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ የለም እያሉ ነው የሞቱት። ሞት ላመነ ሙት ሆኗል። መርፌው ባለፈበት ክሩ ያልፋል። ክርስቶስ ባለፈበት አንተም ታልፋለህ። አይዞህ። ጥቂት የማጽናናት ቃሎች ውስጡን አበረቱት። ወገኖች፣ እንዴት እንደተጽናና፣ እንዴት እንደተደሰተ፣ ፊቱ ላይ እንዴት የደስታ ነጸብራቅ እንደሚታይበት እኔ ነኝ የማውቀው። እግዚአብሔር ይማርህ ለሰው ልጅ ቀላል አይደለም። በራቸውን ዘግቶ የሚያለቅሱ ዛሬ ስንት አሉ። ቤት ይቁጠረው። በአገር ቤት ወላጅ አልባ የሆኑ ስንት አሉ። ሰው ለሌለው ሰው ሰው ነው። ያ ቢሆን ኖሮ ወገኖቻችን ቆሻሻ ላይ ተደፍተው፣ ልጅ አባቴን ነገ ትምህርት ቤት ታደርሰኛለች ብላ ስለ ነገ ጠዋት እያወራች የምሳ ዕቃዋን ይዛ ከትምህርት ቤት እንደመጣች አፈር እየሰጠመ አንድ ላይ ያገላቸው። አንዳንድ ሰው መርዳት ስላቃተው ቤተሰብ በጅምላ ጾሙን ጀምሮ ፋሲካን እያሰበ ሳማ ሰንበት ለመሄድ ደብረ ዘይት በዓልን እየናፈቀ ቤተሰብ ቤት ተደርምሶ ስንቱ በቁሙ ሞተ። ሰው ለሌለው ሰው፣ ሰው ያልሆነ ሰው ሰው አይደለም። ዛሬ እኮ ብታዩ ሀብታም አያስፈልገኝም ብሎ የጣለውን ቆሻሻ፣ ድሃ ከዛ ውስጥ አቮካዶ እየለቀመ በምላጭ ቆርጦ ይበላል። ባለጠጋ ቤቱ ልብስ ሞልቶ ብል እየበላው፣ ድሃ ሙቀት ፍለጋ የመኪና ጭስ ማውጫ ስር። ክርስቶስ ሲመጣ ከሚያስፈርዱብን ኃጢአቶች አንዱ ሰው ለሌለው ሰው ሰው መሆን ማቃት። እግዚአብሔርን በየቀኑ እያየ ነው። እባክህ ዞር በል እያልነው ነው ያለነው። ማንም ሰው እግዚአብሔርን እየፈለገ አይደለም በዚህ ዘመን። ሀብታም ማህበር፣ የጽዋው ማህበር የሀብታም ዛሬ ደግሶ ያበላል፣ ነገ በተራው ደግሶ፣ እንደ ገበያ አህያ ተራ በተራ እከከይ እከከይ ሆኗል። ትልቁ ነገር ያለውን የሚያበላንን ማብላት በአሕዛብም አለ። ማብላት ያልቻለው በችግር የወደቀውን ወገን፣ በሐዘን ውስጥ ያለውን ወገን ማሰብ ነው። ወገኖቼ፣ ይቻላል እስክታልፍ ለአንዱ ጠኔ ለአንዱ ቁንጣን እየለገሰች ታስተዛዝበናለች። ግን ያልፋል። የበላም ያልፋል፣ ያልበላም ያልፋል። ቤተ መንግስት ውስጥ ያለው ባለጠጋም ያልፋል። ጎርፍ ሰውነቱን የሚያጥበው ድሃም ያልፋል። በቆሻሻ ገንዳ ላይ ያለው ያልፍልኛል ብሎ ነገን እያለመ ቆሻሻ በልቶ ቆሻሻ አሽቶ ቆሻሻ ቤቴ ብሎ ቆሻሻ ላይ ተኝቶ ሳያልፍለት ያለፈው ጭቃ እንዳይነካው ነጭ ለብሶ ሰረገላ ላይ ያለው ያማረ የጣመ የሚበላውን ባለጠጋ ያልፋል። ምንም የማያልፍ የለም። ለሚያልፍ ቀን የማያልፍ ኃጢአት አንስራ። የሰው እግዚአብሔር ሰው ነው። አንዳንድ ሰው እኛ ብንረዳ በውስጣችን ያለው አንዳንድ የወደቀ ብናነሳ እግዚአብሔር ይባርከናል። ማዘን ብቻው እርዳታ ሊሆን አይችልም። ማዘን ለመርዳት በር ይከፍተው። አንዳንድ ሰው ሆስፒታል ሄዶ ልብ አውልቃል። እንቁላል ጥሩ ነው፣ ቅቤም ጥሩ ነው፣ ደርድሮ ደርድሮ ይሄዳል። ቢያገኝ መቻል ማዘን ለመርዳት በር ይከፍታል። ብቻውን ግን እርዳታ አይሆንም። ስለዚህ የሰው እግዚአብሔሩ ሰው ነው። በአንድም በሌላም ሰው አዝኖ እንዳያለቅስበት የምንችለውን ሰውንና አንደኛ ሰው ለሆነ ሰው የሚፈለገውን እናድርግ። ሰውም እንዳያለቅስብን እግዚአብሔርም እንዳያዝንብን የሰዎች አዘንተኞች እንባ ሰማይ ደርሶ ሰማይ ቀስቅሶ መዓት እንዳያመጣብን እግዚአብሔር ይርዳን። ምንም የለኝም አንልም። እንባ የመሰለ መሳሪያ አለ። ወገን፣ ዘመድ፣ አባት፣ እናት፣ ባለስልጣን፣ ምንም ገንዘብ ባይኖርን ማንን አለን? እግዚአብሔር ምን ሰጠን? እንባ ሰጠን። እንባ፣ ተገቢውን እንባ አፍስሰን እግዚአብሔር በሚወደው መንገድ ተጉዘን የመንግስት ወራሾች እንድንሆን እግዚአብሔር ይርዳን። ያስተማረን የመከረን አምላካችን የተመሰገነ ይሁን። ነገ በዲሲና በአካባቢዋ የምትኖሩ አጠቃላይ ኦርቶዶክሳውያን ክርስቲያኖች በሙሉ ይህ መልእክት የሚሰማችሁ ሁሉ በዚህ ሰዓት በተባለው ሰዓት ይሄ የዓይነ ጥላ መንፈስ ሰውን የሚያሰቃዩት ሁሉ ነገና ከነገ ወዲያ ባለን ጉዳይ ይተነተናል። በተለይ በአሁን ሰዓት ከነግራኝ አህመድና የዮዲት ጉዲት በአፄ ሱስንዮስ ከሮማውያን ካቶሊኮች ወረራ በላይ ከደርቡሾች ሱዳን እነ አቡ አንጋና ማህድያ የሚባል የሱዳን የፖለቲካ ንቅናቄ የክርስቲያን አንገት እያረደ እንደ ዘመኑ አይሲስ በማጥለያ የክርስቲያንን ደም እያጠለለ የንጉሥ ተክለ ሃይማኖትን ልጅ ያልተባረከ እህል ካልበላሽ ብሎ አስጨንቆ እንደገደላት አይነት ከዛም በባሰ ሁኔታ የውስጥ ጠላት መናፍቃን ተሐድሶቹ የኢትዮጵያን ቤተክርስቲያን ለመዝጋት ከጵጵስና፣ ከምንኩስና፣ ከዲቁና፣ ከአስተዳደራዊ ድርሻ ውስጥ በመግባት ምን እየሰሩ ምን እናድርግ?
ሃይማኖቱን የሚወድ እያየ ነው። ተኩነስንሰው መጥተው ሴቶቹን ንስበክ ብለው ስርዓተ ቤተክርስቲያን ጥሰው ፈራጁን አማላጅ ብለው እያየን ነው። መነኮሳቱ እያየን ነው። በእንጦንስና በመቃርስ ቆብ ቤተ ክርስቲያናችን ነጠላ ለባሽ ጴንጤ የሆነ ነቅለህ ውጣ። በዲሲና በአካባቢ ያለ እዚህም ከተማ ላይ ያሉትን እንቅስቃሴዎች የተዘረጉትን መረቦች እናወራለን። አንድ ክርስቲያን አንዳንድ 10 10 ነፍስ ነው ፈልገው ነበር። ዛሬም ሞልቷል። እስቲ ወደ ዙ አድርገው እስቲ ሁለት እጃችሁ የተዋህዶ ወዳጆች ሁለት እጃችሁ ወደ ላይ ተዋህዶ ነው። ዲሲ ደብረ ሰላም ቅድስት ማርያም የሺ ወር ዘና አድርገው ለዓለም ሕዝብ እያየ እኮ ዲሲ ዓለም እያያችሁ በአረቡ ዓለም ያሉ፣ አፍሪካ ያሉ፣ ጣሊያን ያሉ፣ ጀርመን ያሉ አጠቃላይ የተከታተለው ነው። ክቡር ሰደው አዎ፣ እሺ፣ አዎ፣ እሺ፣ አጠቃላይ ዓለም እያየው ነው። እንመጣለን ነገር አዎ በሉ። የት እንገናኝ? ተዋህዶ ለዘላለም ትኑር በሉ። እጅ ወደ ላይ ነው እንጂ እንዴት ነው? እጅ ወደ ላይ መሰላችሁ? ነገ እንግዲህ በሰፊው እንቀጥላለን። መርሃ ግብራችን ነገ በሰፊው ይቀጥላል። ባልንጀሮቻችሁ ጋብዛችሁ ስንት ሰዓት ነው? መጋቤ ነው። ከ5 ይጀምራል። ጸሎቱን እንዳያመልጣችሁ። ትልቅ የደብረ ዘይት በዓል ነው። በቃ አጠቃላይ የሚቀር አይኖርም። የእሑዱማ ጧፍ አጠቃላይ ወፋፍራም አንድ 10,000፣ አዎ፣ አንድ 10,000 ጧፍ እንገዛለን። አንዳንዱ ገቢም ይሆናል ክርስቲያኑ። አንዳንድ ወፋፍራም ጧፍ ይዘጋጅ። ይሄ የሚሙላ ይሄ ከሞላ እንግዲህ አፍርሰን ሌላ እንሰራለን። ነገ እግዚአብሔር ነገ ሰው ይበል። ተነሳ ወገን ተነሳ፣ የጥንቱ እንዳይረሳ አንድ መዝሙር ነው። ዳዊት ነው። ዳዊት አልዘመረም፣ ይዘምር መሽቷል። እኔ ነገ ዘምር ቆይ አዲሱ ዝማሬ ተነሳ ወገን ተነሳ የጥንቱ እንዳይረሳ፣ ከኛ የሚመስሉ ግን ከኛ ያልሆኑ አሉ በጥፋት ኃይል የሚሰለጥኑ፣ መክረን አስተምረን እንበል ተመለስ እምቢ ካለ ውጉዝ ከመ አርዮስ። በእነ ዮዲት ጉዲት በግራኝ አህመድ ገዳም ሲፈርስ አየን ካህን ሲታረድ፣ ትናንት የሆነብን ሳይወጣ ቁጭቱ ዳግም ተነሱባት ጡቷን የጠቡት ይልና ይቀጥላል። በሀገርም በውጭም በየትም ያላችሁ የተዋሕዶ ፍቅር ያለ በልባችሁ በሉና ተነሱ፣ ታሪካችሁ ይብቃ፣ ምድረ ተሐድሶ ምድረ ሐራ ጥቃ እያለ የሚቀጥል ዝማሬ ነው። እሱን ነገ እንዘምራለን። አሁን ወደ ወንድሞች ዘማሬ እረፍት አድርጌ መዝጊያ ዘምራለሁ።
እሺ፣ ለመምህር ምህረተአብ ቃለ ሕይወት ያሰማል። ሁላችንም በቃሉ ጠግበናል፣ ግን ድምፃችሁ አንሷልና ትንሽ ትዕግስት አድርጉ። የመዝጊያውን ዝማሬ በጋራ ዘምረን ነው የምንለያየውና ቃለ ሕይወት ያሰማል። በእውነት እኛም በመምህሩ በኩል የራሳችንን ሕይወት እንድናይ፣ ያስለቀስንም ሕይወታችንን በቃል ውስጥ እንድናይ፣ እንባም ያፈሰስን እንባችን ፈሶ እንደማይቀርና እግዚአብሔር እንደሚያስበን በቃል ውስጥ እግዚአብሔርን ስላየን የእግዚአብሔር ስም የተመሰገነ ይሁን። ያስለቀስነው ንስሐ እንድንገባበት፣ ያለቀስነው ደግሞ እንድንጽናናበት ማን መክሮናል? ዝም አላችኋል። እግዚአብሔር በቃል ውስጥ ስላየነው አሁንም የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ለሁለተኛ ጊዜ አምናም በሰሜን አሜሪካ የነበረው ሐዋርያዊ ጉዞ የመምህር ምህረተአብ እዚህ ነው የተዘጋው። በአሁኑም ጉዞ ይሄ የመዝጊያ ጉባኤ ነውና ቅድም መምህሩ እንደነገረን ነገም ከነገ ወዲያም ጉባኤው ይቀጥላልና ሁላችሁም ቀስቅሳችሁ እንድትመጡ በእግዚአብሔር ስም መልእክታችንን እናስተላልፋለን። ከዚህ በመቀጠል ወደ ዝማሬው እንሄዳለን። ከዝማሬው በፊት መልእክቶች ይኖሩኛል። ለዚህ አገልግሎት የተዘጋጃችሁ ወጣቶች መንፈሳዊ አገልግሎቱ የበለጠ እንዲያድግ፣ ደብራችን እንድትሰፋ፣ እግዚአብሔር በዚህ አውደ ምሕረት ልጆቹን ጸጋ የሰጣቸውን እየላከ የበለጠ እንዲያስተምረን ከእኛም የሚጠበቅ ነገር አለና ለዚህ ጉዳይ የተመደባችሁ ወጣቶች ሙዳየ ምጽዋት በሚገባ ህዝቡም እንዲባረክ ማለት ነው። ህዝቡም እንዲባረክ በረከት እንዲያገኝ ታዞራላችሁ። ሌላ ምዕመናን ትልቅ የምንሰራው እስከ ዛሬ ድረስ እዚያ አውደ ምሕረት ላይ ቆመን በእናንተ አፍረን አናውቅም። እግዚአብሔር በእናንተ ብዙ ስራ እየሰራ እኛም በእናንተ አገልግሎት እየተባረክን ለዚህ ትልቅ የምትሰሩ ለምን አመለጠኝ፣ ምን አለ ይህንን ባደረግኩ እንዳትሉ አንድ የማዛችሁ መንፈሳዊ ትእዛዝ ይህን ጉባኤ የምናስብበት፣ ይህንን ጉባኤ የምናስብበት እኛ የምንባረክበት ትልቅ የምንሰራው ስራ አለ። በዚህ በ3 ቀን ምናልባት ጊዜ ካለኝ ለ5 ደቂቃ በኋላ እነግራችኋለሁ። ከሌለ ደግሞ ለነገና ለተነገ ወዲያ እናደርጋለን። ያ የበረከት ስራ ምንድን ነው ብላችሁ በጉጉት ትጠብቃላችሁ። ሊቀ ዲያቆናት ወንድማችን ዲያቆን ዳዊት ዝማሬ ይዘምራል። ከእሱ ጋር እግዚአብሔርን አብረን እናመሰግናለን።
ክቡር አባታችን ሊቀ ሊቃውንት፣ የተከበሩ አባታችን ርዕሰ ደብር አብርሃም፣ መጋቤ ሀብታት ቀሲስ ኃይሉ፣ አባቶች ካህናት፣ መምህራችን የመናፍቃን መዶሻ መምህር ምህረተአብ፣ ዲያቆናት፣ ምዕመናን፣ ምዕመናት፣ ሕፃናት ሁላችሁ እንኳን አደረሳችሁ። እንደምን ሰነበታችሁ? የቸርነት ባለቤት አምላካችን እዚህ ዕለት እዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። አንድ መዝሙር ብቻ እንዘምራለን። የንስሐ መዝሙር፣ ጊዜ እስኪደርስ ወደ አንተ መምጫዬ፣ ለንስሐ አብቃኝ አቤቱ ጌታዬ እያልን እንዘምራለን። ጊዜ እስኪደርስ ወደ አንተ መምጫዬ፣ ለንስሐ
እሺ፣ ለሕፃናቱ ዝማሬ መላእክት ያሰማል። ዝማሬ መላእክት ያሰማልን። እግዚአብሔር በጸጋ በሞገስ ያሳድግልን።
እስኪ ምለው በሉ። ተነሳ ወገን ተነሳ፣ ተነሳ ወገን ተነሳ፣ ማርያም ተነሳ ወገን ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ፣ ጾማችን እንዳይረሳ፣ እንዳይረሳ ምኑ ጾማችን፣ ጾማችን፣ ዶግማችን፣ ቀኖናው፣ ስርዓቱ፣ ማህሌቱ፣ ሰዓታቱ፣ ቅኔው፣ ደመራው፣ ጥምቀቱ፣ በአጠቃላይ ኦርቶዶክሳዊ ስርዓትና ትውፊቱ እንዳይረሳ። ይህ ምስክርነት ነው። ሕፃናት ወይም አጥኑት ለነገ ከእናንተ ጋር ነው ዘምረው፣ አዋቂዎችም አጥኑት መዝሙሩን እየሰማችሁ ማለት ነው። አብረን እንዘምራለን። ተነሳ ወገን ተነሳ፣ የቀድሞ እንዳይረሳ።
ተነሳ ወገን ተነሳ፣ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ። ተነሳ ሕዝቤ ተነሳ፣ ተነሳ ወገን ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ። ተነሳ ወገን ተነሳ፣ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ። ተነሳ።
ተነሳ ወገን ተነሳ፣ የጥንቱ እንዳይረሳ፣
የቀድሞ በሀገር በውጭ በየትም ያላችሁ የተዋሕዶ ፍቅር ያለ በልባችሁ በሉና ተነሱ ታሪካችሁ ይብቃ። ምድረ ተሐድሶ ምድረ ተነሳ ወገን ተነሳ፣ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣
የቀድሞ እንዳይረሳ። ተነሳ ሕዝቤ ተነሳ፣
ሕዝቤ ተነሳ፣
ወገን ተነሳ፣
ወገን ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ።
የቀድሞ በእርግጥ ቢያስገርምም የኤሊ ዝምታ እውነትን ለመግለጥ አንደበት ቢገታ የእውነት ሰይፍ ይዞ የሚፈርድልን እውነተኛው ዳኛ ይምጣ ሶሎሞን።
በእርግጥ ቢያስገርምም የኤሊ ዝምታ እውነትን ለመግለጥ አንደበት ቢገታ የእውነት ሰይፍ ይዞ የሚፈርድልን እውነተኛ አባት ይምጣ ሶሎሞን። ተነሳ ሕዝቤ ተነሳ፣
ወገን ተነሳ፣
ወገን ተነሳ፣ ዶግማችን እንዳይረሳ፣
ዶግማችን ቀኖናው ጥፋት ኃይል የሚሰለጥኑ መክረን አስተምረን እንበል ተመለስ፣ እንቢ ካለ ውጉዝ ከመ አርዮስ። ከኛ የሚመስሉ ግን ከኛ ያልሆኑ አሉ በጥፋት ኃይል የሚሰለጥኑ። መክረን አስተምረን እንበል ተመለስ፣ እንቢ ካለ ውጉዝ ከመ አርዮስ። ተነሳ ወገን ተነሳ፣ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ የቀድሞ ተነሳ ተነሳ ወገን ተነሳ፣ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ። መጥቷል በኢየሱስ ስም ትጥቅህን ሊያስፈታ፣ በልና መልሰው የለም አዲስ ጌታ። አንዲት ጥምቀትና አንዲት ሃይማኖት አለች ተዋሕዶ የተረከብናት። የመጨረሻ። መጥቷል በኢየሱስ ስም ትጥቅህን ሊያስፈታ፣ በልና መልሰው የለም አዲስ ጌታ። አንዲት ጥምቀትና አንዲት ሃይማኖት አለች ተዋሕዶ የተረከብናት። ተነሳ ሕዝቤ ተነሳ፣ ተነሳ ወገን ተነሳ። የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ። ተነሳ፣ ተናገሩ። ወገን ተነሳ፣ ሕዝቤ ተነሳ። የጥንቱ የቀድሞ ጾማችን እንዳይረሳ በሉ። ጾማችን እንዳይረሳ፣ ቀኖናው ቀኖናው እንዳይረሳ፣ ቅዳሴው ቅዳሴው እንዳይረሳ፣ ስርዓቱ ስርዓቱ እንዳይረሳ። እግዚአብሔር ከሁላችን ጋር ይሁን። የነገ ሰው ይበለን።
በሰላም ያዋለን አምላክ በሰላም ያሳድረን። ሰላማዊ ዘመን ያድርግልን። ቃለ ሕይወት ወንድማችን አስተማሪያችን ቃለ ሕይወት ያሰማልን። ማህበራችን ይባርክልን፣ ይቀድስልን። ሀገራችን ኢትዮጵያ በረድኤት በእምነት በቸርነቱ እንዲጎበኝልን፣ ሕዝባችን ከዓይነ ሞት እንዲሰውርልን፣ መዋዕለ ጾሙን አስፈጽሞ ለብርሃነ ትንሣኤው በሰላም እንዲያደርሰን። ቅዱስ እንዲህ እያልን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም
በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ለካህናት አለቃ ኃጢአትን የሚያስተሰርይ ይቅር ለአባቶቻችን ለሐዋርያት ሥልጣን ሰጣቸው። ከልጅነት እስከ እውቀት የሠራችሁትን በደል ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ ክርስቶስ።
እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። በሐልዮ በነቢብ በገቢር ሰላም ማእሰረ ኃጢአት እግዚአብሔር ይፍታ። በሰላም ግቡ፣ በሰላም ያገናኘን።
እሺ፣ አባታችንንም እግዚአብሔር ያኑርልን፣